በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ማእከለ ዓለም ያለ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
ሰው ህልም ሲያይ ለሰው ማውራት አይገባውም የሚባለው ለዚህ ነው። ህልም እንድናይ የሚያበቃ ስራ የለንም እንጂ ምናልባት በህልማችሁ አንድ ቀን መልካም ነገር ካያችሁ ያንን ለሰው ማውራት አይገባም። እግዚአብሔርን የሚያምን ሰው ማለት የትም ቦታ ሆኖ እግዚአብሔር ያየኛል የሚል ሰው ነው። አሁን ዛሬ እኮ እግዚአብሔር የሚያየን የሚያየን አይመስለንም። ቤተ ክርስቲያን ቤተ ክርስቲያን ስንሆን የሚያየን የሚያየን ይመስለናል አይደል እንዴ? ሰው ጭፈራ ቤት ሲገባ፣ ሰው መሸታ ቤት ሲገባ፣ ሰው ዶርሙ ውስጥ ሲሆን፣ ሰው ቤቱ ውስጥ ሲተኛ፣ መስኮቱን ዘግቶ አልጋውን ዘግቶ መጋረጃ ጋርዶ ሲተኛ ግን እግዚአብሔር የሚያየው ይመስላል? አንዳንዱ ሰው ሲበላ ግን እግዚአብሔር የሚያየው ይመስላችኋል? አይመስልም እኮ። ከተራራ ተፈንቅሎ የመጣ ድንጋይ አሳክሎ ሲጎርስ እግዚአብሔር የሚያየው አይመስልም። አንዳንዱ ሰው ሲሳደብ እግዚአብሔር የሚያየው አይመስልም። ሲሰርቅ እግዚአብሔር የሚያየው አይመስልም። እግዚአብሔር ደግሞ የትም ቦታ ያያል። ከበሮ ሲመታውን አንዳንዱ ሰው ወንድ ሲሆን ወደ እነማን ዙሮ ነው የሚመታው? ወደ ሴቶች ዙሮ ነው የሚመታው። እንዲያዩት እኮ ነው፣ ሌላ እኮ አይደለም። እንዲያዩት እነሱ እንዲያዩት በዚያ በኩል ማለት ነው። አንዳንዱ ሰው ደግሞ ሴቶች በተቀመጡበት ስንጥቅ አድርጎ የሚያልፍ ሰው አለ። እንዲሁ በዚያ እንዲያዩት ነው፣ ምንም እኮ አይደለም። ስለዚህ ከበሮ እነገሌ እንዴት ነው የሚሉኝ፣ በነገሌ ምን ስዕል አለኝ እየተባለ ነው የሚመታው ማለት ነው። አሁን ከበሮ ሲመታ እስክስታው፣ እንቅጥቅጡ፣ ብር ብር መሰኘቱ ምንድን ነው? ለእግዚአብሔር ነው ለሰዎች ነው? እንዲሁ እንዲህ ማለት እኮ በቂ ነው። ከበሮ ሲመቱ በጣም መሽከርከር ይቻላል አይቻልም ብሎ ከመጠየቅ በፊት አንድ ጥያቄ መጠየቅ ቀላል ነው። ከበሮ ስንመታ የምንሽከረከረው ለእግዚአብሔር ነው ለሰው ነው? ለሰው ነው። ሴቱም እንደዚያው ማለት ነው። ሴቱም ቢሆን ወንዶች እንዲያዩዋችሁ እያላችሁ ነው የምትኖሩት ሁሉ ይመስለኛል ነው እንግዲህ። አንድ ሰው ብር ይሰጠና ቤተክርስቲያን እገሌ 50,000 ብር ሰጥቷል እልል በሉለት። ሰዎች አሁን ሰውየውም ከዚያ በኋላ ምንድን ነው ሌላ ቀን 10 ብር ሲሰጥ ዝም ብንል ዛሬ አንሶ ነው ያለጨበጨቡልኝ ማለት ይጀምራል ማለት ነው። እግዚአብሔር ይቀበለኛል ሳይሆን ሰዎች እንዴት አሉኝ ስለሆነ ማለት ነው። ሰዎች እንዴት አሉኝ፣ ሰዎች ተቀበሉኝ አልተቀበሉኝ፣ ሰውን መሰረት አድርጎ የሚሰራ ስራ ሰው ሲወድቅ አብሮ ይወድቃል። ሰው ሲፈርስ አብሮ ይፈርሳል። ሰውን እየተከተለ እግዚአብሔርን የሚከተል ሰውም ይጠፋል። እግዚአብሔርን ተከትሎ ከሰው ጋር ይኖራል እንጂ ሰውን ተከትሎ ከእግዚአብሔር ጋር አይኖርም። ሰው ተሰባሪ ነው። ሰው ተሰናካይ ነው። ሰው ወዳቂ ነው። ጽኑ እግዚአብሔር ነው። ሩጫቸውን የጨረሱና እሱን የመሰሉ ቅዱሳንን ግን እንከተላቸዋለን። ያወጣቸው ባርነት ስንት ዓመት ነው የኖሩ ሲባል 215 ዓመት በባርነት ያለ ሀገራቸው ተሰደው 215 ዓመት የግብፅ ፒራሚዶችን እየሰሩ በባርነት ኖረዋል ማለት ነው። ወደዚያ ባርነት የወሰዳቸው ማን ነው ሲባል ራሳቸው ነው። የአባታቸው የያዕቆብ ልጆች 12ኛ ወንድማቸውን ዮሴፍን በምቀኝነት ምክንያት እሱ ከኛ የበለጠ ተወዳጅ ይሆናል፣ እኛን ሊገዛ ይችላል ብለው በመቅናት ወንድማቸውን ወደ ግብፅ ሽጠውታል። በ20 ብር አማካኝነት ሽጠው ግብፅ እንዲሄድ አድርገውታል። እሱ መጀመሪያ አባቱ የወደው ነበረ። አባቱም ልዩ ልዩ ልብስ ያለብሰዋል። እንደዚሁም ደግሞ እግዚአብሔር ነገ ትልቅ ሰው እንደሚሆን ራእይ ህልም ያሳየው ነበረ። 11 ነዶዎች የገብስ ነዶ ለአንድ ነዶ ሲሰግድ ያይ ነበር። ጨረቃ ሲሰግድለት ይመለከት ነበረ። ከዋክብት ሲሰግዱለት ይመለከቱበት ነበር። ፀሐይ ሲሰግድለት ያያል። ይህንን ለአባቱ እየነገረ አባ እኔ ዛሬ ህልም አይቻለሁ፣ 11 ነዶዎች እኔ ለያዝኳት የገብስ ነዶ። ለነገሩ የአሁን ዘመን ልጅ ገብስ ነዶ ማለት ምን ማለት እንደሆነ የሚያውቅ አይመስለኝም። ታውቃላችሁ እንዴ? ካወቃችሁ ጥሩ። ስለዚህ ነዶ ማለት ገብሱ ታጭዶ አንድ ችቦ አይደለም። ምን እንግዲህ ካላጨዳችሁ እኔ ማስረዳት አልችልም። እንግዲህ ገብሱ ታጭዶ የሚታሰረው ማለት በሰውየው ችቦ ሞልቶ ተጨምሮበት የሚታሰር ሁለቱ ችቦ ማለት ነው። ስለዚህ እሱ ለያዘው ነዶ ሲሰግዱለት አየ። ይህንን ለአባቱ ተናገረ። አይ 11 ነዶዎች የተባሉት ወንድሞችህ ናቸው፣ እነሱ ይገዙልህ ይሆናል። ነገር ግን በምቀኝነት እንዳይጣሉህ ህልም አየሁ አትበል። የልጅ ነገር ደግሞ ህልም ሲያይ እየወሰደ ለወንድሞቹ ይነግራቸው። አሃ ለካ እኛንም ልትገዛ ትወዳለህ፣ በእኛ ላይ ልትሾም ነው ብለው ይቀኑበታል። ሰው ህልም ሲያይ ለሰው ማውራት አይገባውም የሚባለው ለዚህ ነው። ህልም እንድናይ የሚያበቃ ስራ የለንም እንጂ ምናልባት በህልማችሁ አንድ ቀን መልካም ነገር ካያችሁ ያንን ለሰው ማውራት አይገባም። ብዙ ነገር ነው የሚያደርገው። አንደኛ ህልም አይቻለሁ እኔ ጥሩ ህልም አያለሁ ብሎ ማውራት ምን ይሆናል? ቅድስና አለኝ ማለት ስለሚሆን፣ በራስ መመካት ስለሚሆን ህልሙን የገለጠልን መልአክ ከኛ ይርቃል ማለት ነው። ሁለተኛ ደግሞ እኛ ህልም አይቻለሁ ጥሩ ህልም አይቼ ብለን ለሰው ስንናገር ሰዎች እኛን እንደ ጸሎተኛ ስለሚቆጥሩን ስለሚያመሰግኑን ከሚመሰገን ሰው አጠገብ ደግሞ ሰይጣን ስለማይጠፋ ሰይጣን ወደኛ መምጣት ይጀምራል ማለት ነው። ሶስተኛ ደግሞ መልካም ህልም ስለ ራሳችን ብናይ ሰዎች በዚያ ምክንያት እኛ የምንጎዳ ስለሚመስላቸው ምቀኝነት ሊያድርባቸው ይችላል። በዚያ ምቀኝነት እኛን ሊያጠፉን ይችላሉ። እንዲህ ያለውን ነው ቅዱስ ዳዊት ይነብብ ኃጥእ በዘያስሕት ርእሶ፣ ኃጢአተኛ ሰው ራሱ የሚጠፋበትን ነገር ይናገራል የሚለው ለዚህ ነው። ኃጢአተኛ ሰው ራሱን የሚያሳስት ነገር፣ ራሱን የሚያጠፋውን ነገር ይናገራል ያለው ስለዚህ ነው። ስለዚህ ራሳችን የሚያጠፋን ነገር ሊሆን ስለሚችል አይነገርም። ዮሴፍ ይህን በመናገሩ ወንድሞቹ ለግብፅ ነጋዴዎች ሽጠው ከኢየሩሳሌም ወደ ግብፅ እንዲሄድ አደረጉት። እየሰማችሁ ነው አይደል? በእውነቱ ምንም አይነት ተሽከርካሪ ወደ ጉባኤ መምጣት የለበትም። እኛም ተሳስተን ነው ወደ መሀል የገባን እንጂ እኛንም ይቅር በሉን። በእርግጥ እኔ አልፈለኩም፣ አቁሙ ብያለሁ፣ አቁሙ ብያለሁ። ልጁም አቁሞታል። ስለዚህ ወደ ጉባኤ መሀል ተሽከርካሪ አይገባም። አሁን ልባችሁን እናንተ ወደዚህ አድርጉት። ከቃሉ ጋር ናችሁ ምዕመናን። እግዚአብሔር ከሁላችን ጋር ይሁን። ወንድማቸውን በምቀኝነት ሸጡት ወደ ግብፅ ነጋዴ። ለግብፅ ሽጠውት ከሄዱ በኋላ ምንድን ነው የተደረገው? ወንድማችንን ቀበሮ በልቶታል ብለው ልብሱን በግ አርደው በልተው የበጉን ደም ቀብተው ለአባቱ ወንድማችን ቀበሮ በላው እኮ አሉት። ልብሱም ይኸው ቀበሮ በልተው ይኸው ልብሱ ደም ነክቶታል ብለው ልዙም አባቱ ዓይኑ እስከሚጠፋ አለቀሰ። ልጄ ሙቷል ብሎ ዮሴፍ ተሸጠ። ተሽጦ ከሄደበት ሀገር ደግሞ ታማኝ እንዲሆን መልከኛም ስለነበረ ጥበበኛም ስለነበረ የገዛው የግብፅ መስፍን የቤቱ ምሰሶ፣ የቤቱ ገንዘብ ቤት፣ የቤቱ አልጋ አንጣፊ ጭምር አደረገው። እግዚአብሔር በባዕድ ሀገር ዘመድ መስጠት ያውቅበታልና። አብ ወልድ መንፈስ ቅዱስ ይስሕቡ፣ አብ ወልድ መንፈስ ቅዱስ ያለምዱ። አብ ወልድ መንፈስ ቅዱስ ሰውን ከሀገሩ አውጥተው ወደ ሌላ ሀገር ይስቡታል። አብ ወልድ መንፈስ ቅዱስ ያለምዱ። በተሰደደበት ሀገር ዘመድ አግኝቶ ሰዎች ዘመድ ዘመድ ብለውት ከብሮ እንዲኖር እንዲለምድ ያደርጉታል።
ስለዚህ በዚያ ዘመድ ዘመድ እየተባለ እንዲኖር አደረገው እግዚአብሔር። ሰይጣን በጣም ቀናተኛ ስለሆነ ይሄ ሰውዬ መቼ ነው የማርፈው? ወንድሞቹን የወንድሞቹ ገዥ እንደሚሆን ራእይ ቢያይ በወንድሞቹ አማካኝነት ተሽጦ እንዲሄድ አደረግኩት። የግብፅ ባሪያ እንዲሆን አደረግኩት። ደግሞ እዚህ መጥቶ የሰው አልጋ አንጣፊ ሆኖ ተመቸው። ደግሞ ምን ላድርገው ብሎ አሰበና የዚያ ሰውዬ መስፍን የመስፍኑ ሚስት በዝሙት እንድትመኘው አደረገ። ሲወጣ ባቱን ሲገባ ደረቱን እየተመለከተች በዝሙት ጦር ተነድፋ እሱን መመኘት ጀመረች። ሌሊት ተቀን ሐሳቧ ሁሉ እሱ ሆነ። ከዕለታት አንድ ቀን አንተ ሰው ከኔ ጋር ኃጢአት እንድትሰራ እፈልጋለሁ አለችው። አይ ባለቤትሽ በገንዘቡ ሁሉ ሲሾመኝ በአንቺ ላይ ግን አልሾመኝም ማለት በሚስቱ ላይ አልሾመኝም። ልብ ብላችሁ ታውቁ እንደሆነ እግዚአብሔር በመለኮቱ፣ ጉልማሳ በሚስቱ፣ ንጉሥ በመንግስቱ ሲገቡበት አይወድም። ይቅርታ የማይደረግባቸው ርዕሰ ጉዳዮች ናቸው እነዚህ። እግዚአብሔር አምላክነቱን ለሌላ ሲሰጡበት፣ ንጉሥ መንግስቱን ሲንቁበት፣ ጎልማሳ ደግሞ ሚስቱን ሲቀሙት በዚህ ይቅርታ አያደርጉም። ሶስቱም እኔ በዚህ ላይ አልሾመኝም ማለት። ከዕለታት አንድ ቀን ገብቶ ከቤተ መንግስት ያለውን ገንዘብ ሁሉ ሲያናፍስ አንተ ባሪያ ዛሬ እጄ ወድቀሃል አልለቅህም ብላ ያዘችው። ጨርቁን ጥሎላት ወጣ። ልብሱን ብትይዘው ልብሱን አውልቆ ጥሎላት ወጣ። መጀመሪያ ምንድን ነው ያላት? እንዴት በእግዚአብሔር ፊት እንዲህ ያለ ክፉ ነገር እሰራለሁ አለ። በእግዚአብሔር ፊት እግዚአብሔርን የሚያምን ሰው ማለት ምን አይነት ሰው እንደሆነ ታውቃላችሁ? እግዚአብሔርን የሚያምን ሰው ማለት የትም ቦታ ሆኖ እግዚአብሔር ያየኛል የሚል ሰው ነው። አሁን ዛሬ እኮ እግዚአብሔር የሚያየን የሚያየን አይመስለንም። ቤተክርስቲያን ቤተክርስቲያን ስንሆን የሚያየን የሚያየን ይመስለናል አይደል እንዴ? ሰው ጭፈራ ቤት ሲገባ፣ ሰው መሸታ ቤት ሲገባ፣ ሰው ዶርሙ ውስጥ ሲሆን፣ ሰው ቤቱ ውስጥ ሲተኛ፣ መስኮቱን ዘግቶ አልጋውን ዘግቶ መጋረጃ ጋርዶ ሲተኛ ግን እግዚአብሔር የሚያየው ይመስላል? አንዳንዱ ሰው ሲበላ ግን እግዚአብሔር የሚያየው ይመስላችኋል? አይመስልም እኮ። ከተራራ ተፈንቅሎ የመጣ ድንጋይ አሳክሎ ሲጎርስ እግዚአብሔር የሚያየው አይመስልም። አንዳንዱ ሰው ሲሳደብ እግዚአብሔር የሚያየው አይመስልም። ሲሰርቅ እግዚአብሔር የሚያየው አይመስልም። እግዚአብሔር ደግሞ የትም ቦታ ያያል። እግዚአብሔር ዲያቆኑ ቅዳሴ ላይ ምንድን ነው የሚለው? ማንም ከዚህ ሰው ከዚህ መካከል በክፋት እንዳይኖር ተጠንቀቁ፣ እግዚአብሔር ያያልና ነው የሚለው። ማንም በዚህ ቤተ ክርስቲያን ውስጥ በክፋት እንዳይኖር ተጠንቀቁ፣ እግዚአብሔር ያያል። ቤተ ክርስቲያን ትክክል ነው፣ ግን ታክሲ ውስጥ እግዚአብሔር ያያል ትላላችሁ? መኪና ውስጥ እግዚአብሔር ያያል ትላላችሁ? ስራ ቦታ ቢሮ ውስጥ ስትሆኑ እግዚአብሔር ያያል ትላላችሁ? ነጋዴዎች ሱቅ ውስጥ እግዚአብሔር የሚያያቸው ይመስላሉ? አይመስሉም። እግዚአብሔር ቤተ ክርስቲያን ስንመጣ እግዚአብሔር የሚያየን መስሎን አቤቱ ጌታዬ ማረኝ፣ አቤቱ ጊዜ የሆነ ሰው እንኳን አጠገባችን ክፉ ነገር ቢናገር ምንድን ነው የምንለው? አንተ እግዚአብሔርን አትፈራም እንዴ? ቤተ ክርስቲያን እኮ ነው ያለው፣ ዝም በል እንላለን። እሺ ቤተ ክርስቲያን ውስጥ እግዚአብሔርን አትፈራም ወይ እንበል። መንገዱ የሰይጣን ነው እንዴ? ቤታችን የሰይጣን ነው እንዴ? ቤተ ክርስቲያን ብቻ እኮ አይደለችም የእግዚአብሔር። ለእግዚአብሔር ምድር በምልዓ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ መዝሙር 23 ላይ ምድር በሞላዋ የእግዚአብሔር ናት ነው የሚለው። ምድር በሞላዋ የእግዚአብሔር ናት። ቤት ውስጥ እግዚአብሔር አለ። ለዚህ ነው አረጋዊ መንፈሳዊ የሚባል የቤተ ክርስቲያን አባት ምን ይላል? ብቻዬን ነኝ ብለህ ቤትህ ውስጥ ራቁትህን አትተኛ፣ ሰው ባያይህ እግዚአብሔር ያይሃልና የሚለው። ሰው ባያይህ እግዚአብሔር ያይሃል። ጠባቂ መልአክህ ያይሃል። ሰዎችን ማታለል ብትችል እግዚአብሔርን አታታልለውም። አለቃህን ብታታልለው እግዚአብሔርን አታታልልም። ሚስትህን ብታታልላት እግዚአብሔርን ማታለል አይቻልም።
ባሎቻችሁን ብታታልሉ እግዚአብሔርን አታታልሉትም። የምትመሩትን ሕዝብ ብታታልሉ እግዚአብሔርን ማታለል አይቻልም። ዕቃ የምትሸጡለትን ሰው ብታታልሉት እግዚአብሔር አባይ ሚዛን፣ ሐሰተኛ ሚዛን በእግዚአብሔር ዘንድ አስጸያፊ ነው ይላል። በስፍር የሚሰርቁ፣ በሚዛን የሚሰርቁ፣ ቤት ዘግተው ክፉ ምክር የሚመክሩ፣ የከንፈር አምልኮ እያመለኩ በልቡናቸው ተንኮል የሞላባቸው ሰዎች እግዚአብሔርን አታይም አትሰማም ብሎ መሳደብ ነው። ስለዚህ ወጣቶች ወንድሞቻችን፣ እህቶቻችን የትም ቦታ ኃጢአት ስሩ የሚል ሕሊና ሲያያች ሲመጣባችሁ እግዚአብሔር ያየኛል ማለት አለባችሁ። እስኪ በሉ ማን ያየኛል ነው ያላችሁት? እግዚአብሔር ያየኛል ነው የሚባለው በእውነቱ ማለት ነው። ዮሴፍ በወጣትነት ዘመኑ እግዚአብሔር ያየኛል ያለ ሰው ነው። ወጣትነት ዘመን እሳት የሚመራው ዘመን ስለሆነ እግዚአብሔርን ማሰብ ካልተቻለ እጅግ አደገኛ ነው፣ ያሰጥማችኋል። ታዲያ ልብሱን ጥሎላት ሄደ፣ ታሰረ። አያችሁ፣ ሰው ባሪያ ሲገዛ መግዛት ያለበት እንዲያው እንዲያ እንዲያ ያለውን ነው አለች። ዝርዝሩን ባልነግራችሁ ይሻላል ብዬ ነው አይደለም? እንዲያ እንዲያ ያለውን መልከ ጥፉ ይገዛል እንጂ ይሄን መልከኛ ባሪያ ገዝቶ አስደፈረኝ አለች። የራሷ ናት እንግዲህ ጉድ እንደዚህ ያለችው፣ አስደፈረኝ እኮ አለች። በኋላ እንግዲህ ልብ ብላችሁ ስሙ። ልብሱ የእሷን ልብስ ቀደደችው። ይሄ ደፋር ባሪያ እኔን እደፍራለሁ ሲለው ልብሴን ቀዶት የእሱን ልብስ ደግሞ ስታገል ቀድጀዋል። የእሱ ልብስ የተቀደደ በኋላው እንግዲህ እግዚአብሔር ያሳያችሁ ማለት ነው። በኋላው ነው። ከዚያ ምን አሉ ፈራጆቹ? እንዲህ አሉ፣ አይ አይ መቼም የንግስት ፍርድ አይጣስም እንጂ ነገሩ ሲያንቺ ነው የሚመስል። ምክንያቱም እሱ አንቺን አስገድዶ ቢሆን የእሱ ልብስ በፊቱ በኩል ነበር የሚቀደደው። ስለዚህ ሩጦ ሲወጣ ነው ነገሩ የቀደድሽበት። ግን ምን ይደረጋል ተሹመሻል፣ ጊዜ ሰጥቶሻል ብለው አሰሩላት፣ ደስ ይበላት ተብሎ ማለት ነው። ዛሬ እኮ የሆነ ባለስልጣን እንዳይከፋው ተብሎ ያላበሳቸው መከራቸውን የሚያዩ ሰዎች አሉ። እነገሌን ደስ እንዲላቸው ተብሎ የሚታሰር ሰው አለ። እነገሌን ደስ እንዲለው ተብሎ የሚገደልም አይጠፋም። ይሆናል ይሆናል፣ አላየውም፣ ግን ሳይኖር አይቀርም፣ ሳይኖር አይቀርም። እነገሌን እንዳይከፋቸው ከሚከፋቸው ይሙት፣ ሶስት ሰው ይሙት አይደል? እግዚአብሔር ይውላችሁ። እግዚአብሔር ማንንም ለማዳን ማንንም አይገልም። ፖለቲካ ግን ቢሆን ምን ይባላል? ፖለቲካ ቢሆን ግን የተወሰነ ሰው ከሚረብሽ የተወሰነ ሰው እንግደል ነው ሊባል ይቻል ይሆናል። ሰምታችኋል አይደለም? ይገባችኋል ማለት ነው። የሆነ ሰው ለማትረፍ የሆነ አይታችኋል አይደል? አሁን ብዙ ጊዜ ልናገር እንልቶ እሺ ባትሉኝም እናገራለሁ። ከበሮ ሲመታ አሁን አንዳንዱ ሰው ወንድ ሲሆን ወደ እነማን ዙሮ ነው የሚመታው? ወደ ሴቶች ዙሮ ነው የሚመታው። እንዲህ አዩት እኮ ነው፣ ሌላ እኮ አይደለም። እንዲህ አዩት፣ እነሱ እንዲህ አዩት በዚያ በኩል ማለት ነው። አንዳንዱ ሰው ደግሞ ሴቶች በተቀመጡበት ስንጥቅ አድርጎ የሚያልፍ ሰው አለ። እንዲሁ በዚያ እንዲህ አዩት ነው፣ ምንም እኮ አይደለም። ስለዚህ ከበሮ እነገሌ እንዴት ነው የሚሉኝ፣ በነገሌ ምን ስዕል አለኝ እየተባለ ነው የሚመታው ማለት ነው። አሁን ከበሮ ሲመታ እስክስታው፣ እንቅጥቅጡ፣ ብር ብር መሰኘቱ ምንድን ነው? ለእግዚአብሔር ነው ለሰዎች ነው? እንዲሁ እንዲህ ማለት እኮ በቂ ነው። ከበሮ ሲመቱ በጣም መሽከርከር ይቻላል አይቻልም ብሎ ከመጠየቅ በፊት አንድ ጥያቄ መጠየቅ ቀላል ነው። ከበሮ ስንመታ የምንሽከረከረው ለእግዚአብሔር ነው ለሰው ነው? ለሰው ነው። ሴቱም እንደዚያው ማለት ነው። ሴቱም ቢሆን ወንዶች እንዲያዩዋችሁ እያላችሁ ነው የምትኖሩት ሁሉ ይመስለኛል ነው እንግዲህ። እንዲያውም አንድ ጸሐፊ ምን ብሏል መሰላችሁ? የወንድ ልጅ ፍላጎት ማወቅ ከፈለግ ሴትን መመልከት ነው ይላል። ምን ማለት ይመስላችኋል? የምትለብሱት ወንዶች እንዴት ነው አድርገው የሚያስቡኝ እያላችሁ ነው። ጸሐፊው ነው እኔ አላልኩም። እንዴት አድርገው ነው የሚያስቡኝ፣ ደስ እላቸዋለሁ አልላቸውም እያሉ የሚለብሱ ማለት ነው። ለሰው ተብሎ አይደለም የሚኖረው፣ ለእግዚአብሔር ተብሎ ነው። የመጀመሪያው እግዚአብሔር እኔን እንዴት አድርጎ ነው የሚያውቀኝ? በሌብነት ነው የሚያውቀኝ? በለጋስነት፣ በውንብድና ነው የሚያውቀኝ? በቅንነት፣ በትጋት ነው የሚያውቀኝ? በስንፍና፣ በዝሙት ነው የሚያውቀኝ? በንጽህና፣ በጾም ነው የሚያውቀኝ፣ በሆዳምነት፣ በማመስገን ነው፣ በተሳዳቢነት ነው፣ በአስታራቂነት ነው፣ በነገረ ሰሪነት ነው የሚያውቀኝ ብሎ ነው። ከእግዚአብሔር ፊት ስላላችሁ መልክ ነው መጨነቅ። ለሰው ተብሎ ሰው አሁን እንደው እኮ ይገርማል። አንድ ሰው ብር ይሰጠና ቤተክርስቲያን እገሌ 50,000 ብር ሰጥቷል እልል በሉለት። ሰዎች አሁን ሰውየውም ከዚያ በኋላ ምንድን ነው ሌላ ቀን 10 ብር ሲሰጥ ዝም ብንል ዛሬ አንሶ ነው ያለ ጨብጨቡልኝ ማለት ይጀምራል ማለት። እግዚአብሔር ይቀበለኛል ሳይሆን ሰዎች እንዴት አሉኝ ስለሆነ ማለት ነው። ሰዎች እንዴት አሉኝ፣ ሰዎች ተቀበሉኝ አልተቀበሉኝ፣ ሰውን መሰረት አድርጎ የሚሰራ ስራ ሰው ሲወድቅ አብሮ ይወድቃል። ሰው ሲፈርስ አብሮ ይፈርሳል። ሰውን እየተከተለ እግዚአብሔርን የሚከተል ሰውም ይጠፋል። እግዚአብሔርን ተከትሎ ከሰው ጋር ይኖራል እንጂ ሰውን ተከትሎ ከእግዚአብሔር ጋር አይኖርም። ሰው ተሰባሪ ነው። ሰው ተሰናካይ ነው። ሰው ወዳቂ ነው። ጽኑ እግዚአብሔር ነው። ሩጫቸውን የጨረሱና እሱን የመሰሉ ቅዱሳንን ግን እንከተላቸዋለን። አሁን ለዚች ሰው ተብሎ ያ ጻድቅ ሰው ታሰረ። በኋላ እግዚአብሔር አልተወውም። ከእስር ቤት ውስጥ እያለ ደግሞ ህልም የመፍታት ጸጋን ሰጠው እግዚአብሔር። እስር ቤት ሊያወጣው ሲፈልግ ማለት ነው። ነገር ሁሉ ለበጎ ነው የሚባለው ለዚያ ነው። ነገር ሁሉ ለበጎ ነው። እስኪ በሉ አንድ ጊዜ ምዕመናን፣ ነገር ሁሉ ለምንድን ነው? ለበጎ ነው። መታሰርም መጨነቅም ሰዎች ሁሉ ተሰብስበው ውሸታም መሆናቸውም ግድ የለም፣ መልካም ነው። 11 ወንድሞች ነበሩ። 11ዱም ጨካኞች፣ 11ዱም ውሸታሞች፣ 11ዱም ደግሞ አሳልፈው የሚሰጡ ናቸው። ኢትዮጵያ ውስጥ 110 ሚሊዮን ሕዝብ ካለ 110 ሚሊዮን 109 ሚሊዮን 999 ሺህ ሰው ውሸታም ሆኖ አንድ ሰው ቢተርፍ እንኳን ይሄም ቢሆን ለበጎ ነው። ይሄም ቢሆን ለበጎ ነው። እግዚአብሔር በአንድ ሰው መፍትሄ ስለሚያመጣ ማለት ነው። አሁን ሰው በጣም የጨካኞችና የክፉ ሰዎች መብዛት እያስጨነቀው ነው። ብዙውን ሰው አለቀልን ብሎ ወደ መወሰንም እየደረሰ ነው። አንዳንዱ ሰው ከዚህ በኋላማ ምን ቀረን እያለ ነው። እግዚአብሔር ሁሉም ክዶ አንድ ሰው ቢቀርም በዚያ መፍትሄ የማምጣት ኃይል ያለው አምላክ ነው እግዚአብሔር። ወንድሞች ሁሉ ሸጡት። ከዚያ ደግሞ ከተሰደደበት ሀገርም ደግሞ እስራት። አንዳንድ ጊዜ መከራ ሲደራረብ እግዚአብሔር የሌለ ይመስላል። ሊቃውንት ይላሉ ደመና ሲበዛ ፀሐይ የሌለ ይመስላል፣ ውሸት ሲበዛ እውነት የሌለ ይመስላል፣ መከራ ሲበዛ እግዚአብሔር የሌለ ይመስላል ይላሉ። ግን ደመናውን ነፋስ መበተኑ አይቀርም። የውሸት ብዛትም በእውነት መበተኑ አይቀርም። ጊዜ የሰጣቸው ሰዎችም በጊዜ መሰናከላቸው አይቀሩም። ጨካኝ ሰዎችም ለእነሱም ጨካኝ መውረዱ አይቀርም። ባለጸጎችም መደየታቸው አይቀሩም። ሁሉም ይረሳል። ለደስታም የማብቂያ ጊዜ አለው፣ ለሐዘንም የማብቂያ ጊዜ አለው። እዚያ እስራት እስር ቤት ውስጥ እንዳለ እግዚአብሔር የህልም ጸጋ ሰጠው። ህልም ፈታ። ይኸው እንግዲህ እንደምታውቁት ንጉሱ ሰባት የወፈሩ ላሞች በህልሙ አየ። ሰባት የከሱ ላሞች ደግሞ መጥተው የወፈሩትን ላሞች ሲውጧቸው አየ። ማን ይፍታለት? ኧረ አንድ ህልም የሚፈታ ባሪያ አለ ከኢየሩሳሌም ተገዝቶ የመጣ፣ እስኪ ና በሉት። አንተ ነህ ህልሜን የምትተረጉምልኝ አለው። ንጉሥ ህልም የሚተረጉም እግዚአብሔር የገለጠለት ነው አለው። መጀመሪያ ሃይማኖቱን ሰበከ። አሁን የፈታለው ጸጋ አለኝ አላለም። እንደዚህ ዘመን ሰው ማለት ነው። የዚህ ዘመን ሰው እንኳን ያለውን ጸጋ የሚመኘውን ጸጋ ሁሉ ነው በፌስቡክ የሚለጥፈው አይደለም፣ የሌለውን ሁሉ ማለት ነው። አሁን እናንተ እኔ ይገርመኛል። ሰው ገዳም ሂዶ አቡነ ዘበሰማያት ከመድገሙ በፊት ፎቶ ተነስቶ በፌስቡክ መለጠፍ ይቀናዋል። እንዲሁ እኮ ግርም እኮ ነው የሚያደርገኝ እኮ እውነቴን እኮ ነው። እንደዚያ አሁን እኔ እኮ ገዳሙን ለመሳለም ሂዳችሁ በዚያ ከኮራችሁ ገዳሙ ውስጥ መልአክ ቢገለጥላችሁ እኮ ተኙና እንራመድባችሁ ሳትሉን አትቀሩም ማለት ነው። በጣም እንዴት ያለ እኮ ሰው ችኩል እንደሆነ ልብ ብላችሁ ስሙ። ይሄ ጸጋዬ የእግዚአብሔር ነው፣ ይሄ ስጦታዬ የእግዚአብሔር ነው ነው የሚባለው። ህልም የሚተረጉም እግዚአብሔር ነው አለ። በል ተርጉምልኝ። ሰባት የከሱ ላሞች የተባለ የወፈሩ ላሞች ሰባት የጥጋብ ዘመን ይመጣል። ሰባት የከሱ ላሞች የተባሉት ሰባት የረሃብ ዘመን ይመጣል አለው። ምን ላድርግ አለው ንጉሱ።
በሰባቱ የጥጋብ ዘመን ለረሃቡ ዘመን አጠራቅም፣ ሕዝቡን እህል አምጡ አልክና ሰብስብና መልሰህ ለረሃቡ ዘመን ለሕዝቡ ታከፋፈላቸዋለህ። ይሄንን የሚያደርግልኝ ካንተ በቀር ጥበበኛ የለም። ከመንበሬ በቀር የግብፅ ንጉሥ አድርጌ ሹሜሃለሁ። ነገር ሁሉ ለበጎ ነው የሚባለው ለዚህ ነው። ወንድሞቹ ለባርነት በባዕድ ሀገር ቢሸጡት እግዚአብሔር በሕልም ፈችነት አማካኝነት በግብፅ ምድር ለባርነት በሄደበት ሀገር ለንጉስነት እንዲሾም አደረገው። ንጹሕ መሆኑን ይህንን ይዘው ሊቃውንተ ቤተ ክርስቲያን ይላሉ፣ ዝሙት ይላሉ። ዝሙት ንግስትን ባሪያ ያደርጋል፣ ንጉስን ባሪያ ያደርጋል። ንጽሕና ደግሞ ባሪያን ንጉስ ያደርጋል ይላል። ተመልከቱ ክርስቲያኖች፣ ዝሙት ንግስቲቱን የባሪያዋ ባሪያ አድርጓት ነበረ። 20 ብር ለገዛችው ለዮሴፍ ለሱ ወድቃ አንተን እመኛለሁ ብላ ስትለምን ነበረ። ኃጢአት ንጉስን ንግስትን ባሪያ ያደርጋል። እሱ ደግሞ ለኃጢአት ያልተገዛ ንጹሕ ስለሆነ ንጽሕና ደግሞ ባሪያውን ንጉስ አደረገው። ዛሬ እውነቴን ልንገራችሁ፣ ባላወቅነው ባርነት እየተቀጠቀጥን፣ ባላወቅነው ባርነት እየተገዛን ያለነው ለምን ይመስላችኋል? ባርነትን ያመጣብን፣ ስደትን ያመጣብን፣ መፈናቀልን ያመጣብን፣ ረሃብን ያመጣው ምን ይመስላችኋል? ኃጢአት ነው የመከራ ባሪያ ያደረገን። ንጽሕና ስለሌለን ነው። ንጽሕና ከባርነት ያወጣል። እውነቴን ልነግራችሁ፣ አሁን ከተጋረደብን መከራ እንድንወጣ ከፈለጋችሁ መፍትሄው ምንድን ነው ብትሉኝ፣ ንጹሕ መሆን ነው። መንጻት። የምትሰርቁ ሰዎች ስርቆታችሁን ማቆም፣ ሱስ ያለባችሁ ሰዎች ሱሳችሁን ማቆም ከዛሬ ማታ ጀምሮ። ሌብነት ያለባችሁን ጦሜን እግዚአብሔርን ይዤ እሞታለሁ፣ እግዚአብሔርን አጥቼ ከምጠግብ እግዚአብሔርን ይዤ በራብ እሞታለሁ ካላችሁ፣ ተንኮለኛነትን ከተዋችሁት፣ ነገረ ሰሪነትን ከተዋችሁት፣ እርግጠኛ ሆኜ የምናገረው እዚህ የተሰበሰበው ሰው እኔንም ይጨምራል። እዚህ የተሰበሰበው ሰው ብቻ ንጹሕ ከሆነ ኢትዮጵያ የሰላም ነፃነት ታገኛለች። እመኑኝ፣ ይሄን እግዚአብሔር ያደርግልናል። ግን አልነጻንም፣ ጉድፍ አለብን። ያ ጉድፍ መራገፍ አለበት። የሆይ ሆይታ ሃይማኖት አይደለም ያለን፣ የቅድስና ሃይማኖት ነው። አሁን ጥምቀት መጥቷል። እንግዲህ ጥምቀት ሲመጣ ተሰብስበን እልልልልል ስላልን መፍትሄ የምናመጣ እንዳይመስላችሁ። እልል ስላልን፣ ስላጨበጨብን፣ ምንጣፍ ስላነጠፍን፣ መጋረጃ ስለጋረድን፣ ታቦቱን አጅበን ስላስገባን ብቻ መፍትሄ አይመጣም። የሚቀድመው መንጻት ነው። እልልታ መስዋዕት ነው። ማሕሌት መስዋዕት ነው። ቅዳሴ መስዋዕት ነው። ዝማሬው መስዋዕት ነው። የወጣቶች ማስተባበር ሁሉ መስዋዕት ነው። በጥምቀት ሁሉም ሰው መስዋዕት ይሰዋል። ግን ከመስዋዕት በፊት ምን እንደሚቀድም ልንገራችሁ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ፣ ወኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። እግዚአብሔር ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። በሞቴ ልብ ብላችሁ ስሙ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። የአቤልን መስዋዕት እግዚአብሔር እንዲመለከተው ያደረገው የአቤል ንጽሕና ነው። የቃየልን መስዋዕት እግዚአብሔር እንዳይቀበለው ያደረገው የቃየል ርኩሰት ነው። ኢትዮጵያ ውስጥ ከሚደረገው የቤተ ክርስቲያን አገልግሎት በላይ በሰማይ ካልሆነ በቀር በየትኛውም ዓለም አይገኝም። እንደ ኢትዮጵያ ቤተ ክርስቲያን ቅዳሴ፣ እንደ ኢትዮጵያ ቤተ ክርስቲያን ሰዓታት፣ እንደ ኢትዮጵያ ቤተ ክርስቲያን ማሕሌት፣ እንደ ኢትዮጵያ ገዳማት ያለ ረሃብ፣ ጽኑነት፣ እነ ማኅበረ ሥላሴን እነ ዋልድባን የመሰሉ ተጋድሎን እንደ ልብስ ለብሰው የሚኖሩ የቅድስና አርበኛ ያለባት ሀገር ኢትዮጵያ ናት። ታዲያ ለምንድን ነው መከራችንን ማስወገድ ያቃተን ካላችሁ፣ ከነ ክፋታችን ስለምናስቀድስ፣ ከነ ተንኮላችን ስለምንጸልይ፣ ከነ እርኩሰታችን እልል ስለምንል፣ ጸሎታችን እንዳያርግ እንደ ግድግዳ ስለሚጋረድብን፣ ማለዳ ቤት ሲሰራ ውሎ ማታ የሚያፈርስ ሰው እብድ እንደሚባለው ሁሉ ቀን የሰጣል በሉ። ምንድን ነው? ንጽህና ነው። ባርነትን ያመጣብን መርከስ ነው፣ መጎስቆል ነው። ከራስ ጠጉራችሁ እስከ እግር ጥፍራችሁ ያለውን ትቢያ ማራገፍ አለብን ሁላችን። ይህ በላያችን ላይ የተነሱት የክፋት ትቢያ መራገፍ አለብን። በምን? በሁለት ነገር። አንደኛ ክፋቱን ማቆም፣ ሁለተኛ ደግሞ እስካሁን የሰራነውን መናዘዝ። እስኪ አሁን እንግዲህ የምትወዱኝ ከሆነ፣ መቼስ እንደ ምንኩስና የምታከብሩኝ ከሆነ አንድ ነገር ላዝዛችሁ። ትታዛላችሁ? እሺ፣ ከታዛችሁን እጃችሁን አውጡልኝ። በጣም ጥሩ። መስቀል አድርጉበት፣ የፖለቲካ እንዳይመስል። አማቱ እንደዚህ አመሳቅሉ። አዎ፣ ትታዘዛላችሁ? እሺ በሉ። እግዚአብሔር እሺ ብሎ ጸሎታችሁን ይቀበላችሁ። አውርዱና ትእዛዙን ልንገራችሁ። የምናደርገው ምንድን ነው? ሁለት ትእዛዝ ነው የምትታዘዙ። አንደኛው ትእዛዝ እስከ ዛሬ ስትሰሩት የነበረውን ኃጢአት ዛሬ ማታ ሄዳችሁ በወረቀት ጽፋችሁ ያንን ከዚህ በኋላ እንዳትደግሙ። እሺ በሉ። እሰርቃለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ብላ ባሉ ከዚች በኋላ ጫት የሚቅም ካለ፣ ሲጋራ የሚያጤስ ካለ፣ የሚሰክር ካለ፣ የሚሳደብ ካለ፣ ጊዜውን ያላግባብ የሚያሳልፍ ካለ፣ የሚዘፍን ካለ፣ ሞባይላችሁ ውስጥ ዘፈን ካለው ዛሬ ማታ ማጥፋት አለባችሁ። እንደዚህ አልታደርጉ። እሺ ነው እምቢ ነው የምትሉ? በጣም ጥሩ። ነገም ከጥምቀት አዘፍኑ። እሺ ነው እምቢ ነው? አዎ፣ መዝፈን አይቻልም፣ መስከር አይቻልም። እሺ ነው እምቢ ነው? በጣም ግሩም ነው። ከዚህ በኋላ መጣላት አይቻልም፣ አይቻልም። እውነት አሰብ። እሺ፣ በጣም ጥሩ ነው። ሌላ ሁለተኛው ትእዛዝ፣ ሁለተኛው ትእዛዝ ደግሞ ነገ ጧት አዘዞ ውስጥ ባሉት አብያተ ክርስቲያናት ሁላችሁም ሂዳችሁ እንድትናዘዙ። እሺ ነው እምቢ ነው የምትሉት? እናንተ ሰዎች ማምላክን በእግዚአብሔር እንዳትቀልዱ። እኔ መስቀል ይዤ ነው ቃል ያስገባኋችሁ፣ ቀልድ አይደለም። ከነገ ጧት ጀምረን ነገ ጧት እዚህ ውስጥ ይሄንን ድምፅ የሰማ ሰው ሁሉ ነገ ጧት በየደብሩ እየሄዳችሁ ቄስ ፈልጋችሁ ንስሐ ሳትገቡ እንዳታድሩ አዝዣለሁ። እኔ እግዚአብሔር አዞኛል በሉ። እውነት ይሄን ነው የምነግራችሁ። እውነት አሰብ ይሄንም ልታረጉ ቃል ልትገቡ ይፈልጋል። እሺ እጃችሁን አውጡ። ይሄን ልታረጉ እንዴ ፍለጡ አላልኩ፣ በሬ ስጡኝ አላልኩ፣ ገንዘብ ስጡኝ አላልኩ። እመቤታችን ትስጥልኝ። ዘንድሮ በዓሉ አውርዱ፣ እግዚአብሔር ይስጣችሁ። ዘንድሮ በዓሉን እንዴት ደስ ብሎኝ እንደምውል ልቤ ብቻ ነው የሚያውቀው። እናንተ ተናዘዛችሁ ማለት እኮ ይሄ ሁሉ ሰው የ40 ቀን ሕፃን ሆኖ ጥምቀት ነው አለ ማለት ነው። በዘንድሮ ጥምቀት የኢትዮጵያ ሰላም መጣልን ማለት ነው። ከዚህ በኋላ እርግጠኛ ሆናችሁ ደግሞ እመኑ። እኔ ከዚህ በኋላ ክፋት አቆማለሁ፣ ክፋቴን አቆማለሁ። እግዚአብሔር ሆይ አንተም የመከራውን ማዕበል አቁመው፣ እኔም ተንኮሌን አቆማለሁ። ከዚህ በኋላ አልሳደብም፣ ከዚህ በኋላ አላማም፣ ከዚህ በኋላ የተጣላቸውን ሰዎች እታረቃለሁ። እኔ ከዚህ በኋላ ያንተ መልክ መሆን ነው የምፈልግ ማለት ይጠበቅባችኋል። እንዲያ ከሆነ ከባርነት እግዚአብሔር ጎትቶ ያወጣናል። እውነተኛ ንጽሕና ካለን ምን አለ? ወጽድቅኒ ታግዕዘክሙ። ዮሐንስ ወንጌል ምዕራፍ 8 ላይ መድኃኔዓለም እንዲህ ብሏል፣ እውነት ነፃ ያወጣችኋል፣ አትዋሹ። ውሸት ፈጽሞ ነውር ነው። እውነተኛ ኑሮ ኑሩ። እውነት ካለ ነፃ ያወጣችኋል። ሁላችንም እግዚአብሔር ነፃ ያውጣን። ዮሴፍ እንዲያደርገና በግብፅ ላይ ተሾመ። ከዚያ በኋላ ይኸው ተመልከት፣ ተባሬዎን የማያስቀር እግዚአብሔር ይላሉ ሊቃውንቱ። ተባሬዎ ማለት የሁሉም ሰው ተራ አይቀርም፣ የሁሉም ሰው ጽዋ ይቀዳለታል። የሁሉም ሰው እሱን ለባርነት ምን አደረገ? ሸጡት። እግዚአብሔር ግን ኢየሩሳሌም በድርቅ እንደምትመታና እህል እንደሚጠፋ ስላወቀ ዮሴፍን አስቀድሞ ያሰደደው ለወንድሞቹ መጋቢ እንዲሆን ነው። እነሱ ለተንኮል ሲያደርጉት እማምላክ እንዲያው ብትሰሙኝ እንዴት ጥሩ ነው። እየሰማችሁ ነው፣ አይዟችሁ። ግን እንዲያው በጣም የእግዚአብሔር ቸርነቱ ድንቅ ስለሚለኝ ነው። ምን ማለት እንደሆነ ታውቃላችሁ? ወንድሞቹ በተንኮል ሲሸጡት፣ እግዚአብሔር ግን ለወንድሞቹ መጋቢ አደረገው። የእነሱን ምክር በራሱ ለጥቅም አደረገው። አሁን አንድ ደስ የሚል ነገር ልነግራችሁ እኮ ነው።
አሁን በጣም ክፉ ሰዎች በቤተ ክርስቲያን ላይ በጣም ብዙ ነገር እየመከሩ ነው። በጣም ክፉ ሰዎች በኢትዮጵያ ላይ ክፉ እየመከሩ ነው። የነሱን ምክር እግዚአብሔር በእነሱ ምክር እንደሚያፈርሰው እኔ አምናለሁ። እናንተ ታምናላችሁ? ታምናላችሁ? አታምኑ? ልክ የዮሴፍን ወንድሞች ምክር እግዚአብሔር በራሳቸው ምክር አፈረሰው። በራሳቸው ምክር አፈረሰው ማለት ወንድማችን ባሪያ ይሆናል ብለው ሲሸጡት ወንድማቸውን ጌታ አደረገና እሱ በራሳቸው ወጥመድ እነሱ እንዲወድቁበት የራሳቸውን ምክር በራሳቸው አፈረሰው። እና አትፍሩ። የሚመክሩብን ሰዎች ስለበዙ፣ የሚተበትቡ ሰዎች ስለበዙ፣ ክፉ ሰዎች አንድነታቸው ስለጠነከረ፣ የክፉ ሰዎች ሰራዊትና አጃቢ ስለበዛ እግዚአብሔር መፍትሄ እንደሚያጣ አትመልከቱ። ልብ ብላችሁ ስሙ። እግዚአብሔር ከኛ ቤት ሰው ባይኖር ከክፉ ሰዎች ቤት ሰው አስነስቶ የራሳቸውን ምክር በራሳቸው ያፈርሰዋል። ጠቢብ ውእቱ ዘያረስዕ ምክረ መካርያን፣ የመካሪዎችን ምክር የሚያጠፋ ጥበበኛ ነው እግዚአብሔር ይላል ኤጲፋኒዎስ የተባለ ቅዱስ። የመካሪዎችን ምክር በራሳቸው ያጠፋዋል። ይሄንን በልቡናችሁ ሰሌዳ ጻፉት። በዚህም ሃይማኖት ይኖራችሁ፣ እግዚአብሔርም ነገርን መለወጡ አይቀርም። ስለዚህ ምን አድርጉ? የእምነቴን ነው የምናገረው። ቅዱሳን የብቃታቸውን ነው የሚናገሩት። እኔ ደግሞ እንደ ልጅነቴ እንደናንተ እኩል ክርስቲያን ሆኜ ግን የማምነውን ነው የምነግራችሁ። አባቶቻችን ያስተማሩን ትምህርት ይሄ ነው። የወንድሞቹ ምክር እንዲጠፋ ነበር፣ የእነሱም ምክር ለሕይወት አደረገው። ከዚያ በኋላ እነሱ 215 ዓመት፣ ዮሴፍ 7 ዓመት ከመገባቸው በኋላ እሱ አርጅቶ ሲሞት ወንድማቸውን ለባርነት፣ ለ70 ዓመት ባርነት፣ የሰው ዕድሜው ቢበዛ 70 ስለሆነ ወንድማቸውን ለ70 ዓመት ባርነት እንሸጣለን ሲሉ እነሱን ለ215 ዓመት ባርነት ዳረጋቸው እግዚአብሔር። 215 ዓመት በባርነት ኖሩ። ግን ምን አላቸው መሰላችሁ? እግዚአብሔር ሲያስባችሁ አጥንቴን ይዛችሁ ውጡ አላቸው። አጥንቴን ወስዳችሁ ከአባቶቼ ርስት ቅበሩት ብሎ ዮሴፍ አረሰ። በእሱ አጥንት አማካኝነትም እስራኤል ነፃ ወጡ። የዮሴፍ መከራ ለእስራኤል ምግብ ሆናቸው። ያ ዮሴፍ ማን ይመስላችኋል? መድኃኔ ዓለም ነው። የዮሴፍ ወንድሞች ወንድማቸው ስንቅ ሊያቀብላቸው ሲሄድ እንጀራ ይዞላቸው እየሄደ እነሱ ሰይፍ ይዘው ይጠብቁት ነበረ። ኢየሱስ ክርስቶስ የሕይወት እንጀራ ነው። እሱ ልንበላው የሕይወት እንጀራ ሆኖ ሲመጣ እኛ ሰይፍ ይዘን ጠበቅነው። እሱ እንድንጠጣው የሕይወት ውሃ ይዞ ሲመጣ እኛ ጦር ይዘን ጠበቅነው። ከዚያ በኋላ ተመልከቱ፣ እሱ ዮሴፍ ሳይሞት ወንድሞቹ ሞተ እንዳሉ ልብሱን ደም እንደቀቡት፣ ነገር ግን ከዮሴፍ ልብስ ላይ እንጂ ደሙ ያረፈ ዮሴፍ ላይ ደም እንዳላረፈበት ምን ይላሉ አባቶቻችን? ክርስቶስ ዮሴፍ ይላሉ በኢየሩሳሌም የሞተ ነው፣ በግብፅ ግን ሕያው ነው ይላሉ። ጆሮ ያላችሁ ከሆነ በደንብ አድርጋችሁ ያዙት። ጆሮ እንዳላችሁ አላችሁ፣ አይዟችሁ። ዮሴፍ በኢየሩሳሌም አልሞተም፣ በግብፅ ሞቷል። እስኪ በሉ ዮሴፍ በሉ። በኢየሩሳሌም ምን ብሏል? ይኸው አሰሙም። ትክክለኛ ሰው ነኝ ማለት ነው። እናንተ ትክክለኛ ሰው ነኝ አልኩኝ። ጠባያችሁን በቃ አውቀዋለሁ። አብረን አይደል ያደግነው? አውቀዋለሁ። በአብሮ ማደግ ነው መቼስ በቅድስና ይሆን። ዮሴፍ አንድ ጊዜ ልንገራችሁ፣ እንዴ በምናችሁ ነው የምትሰሙ እናንተ ሰዎች? ዮሴፍ በኢየሩሳሌም ሙቷል፣ በግብፅ ምን አላለም ነው ያልኳችሁ? አልሞተም። አሁን ንገሩኝ፣
ዮሴፍ በግብፅ
በኢየሩሳሌም ምን ብሏል? በግብፅሳ አልሞተም። በኢየሩሳሌም ሞቷል ማለት ሙቷል ብለው ነገሩት አይደል? ሌላ አባቱ ኢየሩሳሌም፣ ግብፅ መጥቶ ግን በሕይወት አለ። ምን ማለት ይመስሏችኋል? ግብፅ ማለት ጨለማ ማለት ነው። የቃሉ ትርጉም ቃል በቃል ሲተረጎም ግብፅ ማለት ጨለማ ማለት ነው። ግብፅ የተባለች ሲኦል ናት። ዮሴፍ የተባለ ክርስቶስ ነው። በኢየሩሳሌም ሙቷል፣ በግብፅ ሕያው ነው ማለት ምን ማለት ነው? ክርስቶስ ኢየሩሳሌም ላይ ተሰቅሏል። ሲኦል ገብቶ ግን በሕያውነት በመለኮቱ ነፍስን መለኮት በተዋሃዳት ነፍሱ ግን አዳምን ከነ ልጆቹ ከሲኦል አውጥቷል ማለት ነው። ስለዚህ ምን ይባላል? ሞተ በስጋ ወሐይወ በመንፈስ። በስጋ ሞተ፣ በመለኮት ግን ሕያው ነው። ኢየሩሳሌም ላይ ተሰቅሏል። እየሞተ ነው፣ ተቸንክሮ በአምስት ችንካር በጦር እየተወጋ ነው። ራቁቱን ተሰቅሏል። ሲኦል ውስጥ ገብቶ ግን ሕይወት እየሰጠ ነበረ። መቃብር ውስጥ ሆኖ ሕይወት እየሰጠ ነበረ። ያ ነው ዮሴፍ የተባለው ማለት ነው። የዮሴፍ ሞት ለወንድሞቹ ምግብ ነበረ ስደቱ። የዮሴፍ ስደት ለወንድሞቹ ምግብ ነበረ። የዮሴፍ ሞት ለወንድሞቹ ሕይወት ነበረ። የክርስቶስ ስደቱ ለእኛ ርስት ነው። እሱ ተሰዶ ለእኛ ርስት ሰጥቶናልና የእሱ ሞት ለእኛ ሕይወታችን ነው። በሞቱ ሞትን ገድሎ ለእኛ ሕይወትን ሰጥቶናልና። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ይላል ቅዱስ ኤፍሬም። የእኛን ሞት እሱ ተቀበለ፣ የእሱን ሕይወት ለእኛ ሰጠን ይላል። የእኛን ሞት ለእሱ ተቀብሎ የእርሱን ሕይወት ለእኛ ሰጠን። ያ ነው ዮሴፍ የተባለው። ዮሴፍ ተሰዶ ምግብ እንደሰጣቸው ክርስቶስ ወደ እኛ ዓለም ተሰዶ ለእኛ ምግብ ሰጠን። ቅዱስ ሥጋውን ክቡር ደሙን ሰጠን። እሱ ተሰደደና የሚያሰድደንን ሰይጣን ከኛ ሰውነት ተጠርጎ እንዲሰደድ አደረገው። ጉየተ ሕፃን አጉየዮ ለሰይጣን ይላል ቴዎዶጦስ የተባለ ሊቅ። የሕፃኑ ስደት ሰይጣንን አሰደደው ይላል። ሕፃን የተባለ ክርስቶስ ነው። በ2 ዓመቱ ክርስቶስ ወደ ኢትዮጵያ ሲሰደድ ሰይጣን ከሰው ልብ ተሰደደ። አምላክ ከሰማይ ዙፋኑ እንዳለ ሰው ሆኖ ስጋ ለብሶ ሲሰደድ ሰይጣን እኛን ዙፋን አድርጎ ይኖር ስለነበረ ከኛ ተሰደደልን። በስደቱ ርስት ሰጠን ማለት ይሄ ነው። እንዲህ ብለው ራሳቸውን ሽጠው ወንድማቸውን ሽጠው ባርነት እንዳመጡ እኛም ባርነት የምናመጣ ራሳችን በመሸጥ ነው። ለፍላጎታችን ባሪያ በመሆን ነው። ሰው ራሱን ይሸጣል። ለምን? ለፍላጎቱ። ከዚያ በኋላ 215 ዓመት ከኖሩበት እግዚአብሔር ሙሴ የሚባል ሰው አስነሳላቸው። ሙሴን እንደው እግዚአብሔር ቸር አይደለም? ሙሴ ተወልዶ በዚያ ዘመን ልብ በሉ፣ ሙሴ የተወለደው እስራኤል ከግብፅ እንዳይወጡ ወንድ ልጅ ወንድ ልጅ ሲወለድ እየታነቀ ባህር እንዲጣል የእስራኤል ዘር በሙሉ እንዲገደል ተደርጎ ነበረ። እኔ የእግዚአብሔር ቤተሰቦች ደስ ሰውን በዘሩ ምክንያት መጥላት ነውር ነው። ሰውን በዘር አይጠላም። ሰው በሰራው ክፋት ግን ሊጠራ ይገባል። ሰው በሰራው ክፋት ይጠላል። ከዚያ የተነሳ ተመልከቱ፣ እነዚህ ሰዎች ክፎች ናቸው። እስራኤል በጣም ጠማሞች ናቸው። እስራኤል ጠማሞች የሆኑት እኮ በራሳቸው ክፋት ነው እንጂ እስራኤላውያን በመሆናቸው ምክንያት ግን አይደለም። ክፉዎች ሆኑ። አዎ በክፋታቸው የተጠሉ ናቸው። ግን የእነሱ ዘር ብቻ እየተመረጠ እየታነቀ እንዲገደል ተደረገ። ኋላ እግዚአብሔር ጩኸታቸውን ሰማቸው። አንዲት ሴት ነበረች ራሔል የምትባል። እሷ ነፍሰ ጡሮችን የግብፅ ፒራሚድን ለመስራት ጭቃ ያስቦኳቸው ነበረ። ጭቃ ስታቦካ ሁለት መንታ ልጆችን ከዚያው ከጭቃው ላይ ወለደች። ኧረ እባካችሁ ልጆችን ላንሳቸው ብትላቸው አይ ተይ እንጂ የሰው ደም እኮ ጭቃውን ያጠነክረዋል፣ አብረሽ እርገጫቸው አሏት። እንዲህ ያለ የግፍ ዘመንም ታልፏል። አሁንም ይኸው ግፍ ይደረጋል። እንዴ ዛሬም እኮ በእኛ ዘመን ወንድ ነው የጸነሰች ሴት ነው የጸነሰች እያሉ የእናቶቻቸውን ማህፀን በስለት እየቀደዱ ጽንስ እያወጡ የሚጥሉ ሁሉ እኮ አሉ። እንዲህ ያለ ትውልድም አፍርተናል። አገር ሲያረጅ ጃርቴ ያበቅላል ነው የሚባለው። ከጃርቴ ባሰ ነው የአሁኑስ ትውልድ። ከዚያ ተመልከቱ ምን አደረገች? እንባዋን አለቀሰችና በእጇ እንባዋን ሰፍራ ኢሃሎኑ በዚህ ሰማይ እግዚአብሔር አዶናይ፣ እውነት በዚህ ሰማይ ላይ ሁሉን ቻይ እግዚአብሔር የለም ብላ እንባዋን ወደ ሰማይ ረጨችው። በዚህ እንባዋ የተዘጋው በኃጢአት የተዘጋው የእግዚአብሔር የምሕረት ደጅ ተከፈተ። የሰማይ በር ተንኳኳ።
እግዚአብሔርም ፊቱን ወደ እስራኤል አዞረ። ከልብ የሚያለቅስ ሰው ቢገኝ የእግዚአብሔር ፊት ይመለስ ነበረ። ከልብ የሚያለቅስ ሰው። ጸሎት ለእግዚአብሔር ለጆሮ የሚቀርብ መስዋዕት ሲሆን እንባ ደግሞ ለእግዚአብሔር ዓይን የሚቀርብ መስዋዕት ነው ማለት ነው። ሰማዕኩ ጸሎተከ ርኢኩ አንብዓከ ይላል እግዚአብሔር። ጸሎትህን ሰማሁልህ እንባህን አየሁልህ ይላል። እንባ የሚታይ መስዋዕት ነው። ጸሎት የሚሰማ መስዋዕት ነው። ስግደትም እንደዚሁ የሚታይ መስዋዕት ነው። ይህንን አደረገች። ከዚህ በኋላ እግዚአብሔር ሰው ሊያስነሳ ወደደ። የትክክለኛ ሰው እንባ ዝናብ መሬት ላይ ሲወርድ አትክልት እንደሚያበቅለው ሁሉ የትክክለኛ ሰው እንባ፣ የንጹህ ሰው እንባ ሰው ያበቅላል። ሰው ማብቀል ያቃተን ትክክለኛ እንባ ስለሌለን ነው። በስሜት ነው ካለቀስን የምናለቅሰው፣ ወይም ደግሞ ተዘጋጅተን ስለማናለቅስ ነው። እግዚአብሔር ሙሴ የሚባል ሰው አስነሳ። ሙሴም እንደ ሰው ሰውኛው ሄዶ የት ተጣለ? ባህር ውስጥ ተጣለ። እንደ ማንኛውም ሕፃን ባህር ውስጥ ሲጣል እህቱ ሄደችና በታንኳ አድርጋ ባህር ውስጥ አስቀመጠችው። አውሬ እንዳይበላው ማዶ ተቀምጣ ትጠብቀዋለች። ባህሩ ላይ ይንሳፈፋል ሙሴ በታንኳ ሆኖ። ማታ ሂዳ እናቱ እዚያው ከባህር ውስጥ አጥብታው ትመጣለች በጨለማ። እንዲህ እያደረጉ እየጠበቁ ሰነበተ። መቼም እግዚአብሔር እኮ አሰራሩ ድንቅ ወገኖቼ፣ እግዚአብሔር በሰው ልክ አይደለም። አይምሯችሁን ሰፋ አድርጋችሁ ፈጣሪያችሁን እመኑት፣ እንመነው። በሰው አሰራር አይሰራም እግዚአብሔር። እግዚአብሔር የሆኑ ሰዎችን አደራጅቶ ምን እንደዚህ አይደለም አሰራሩ። እግዚአብሔር ረቂቅ ስለሆነ በደካማ ሰውም እግዚአብሔር ሰላምን ያመጣል። በተጣለ ሰው እግዚአብሔር ሰላምን ያመጣል። በናቀ ሰው፣ ግንበኞች የናቁት ድንጋይ አይደለ? ተመልከቱ። እብን እንተ መነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት። ግንበኛ የናቁት ድንጋይ የማዕዘን ራስ ይሆናል። አይ ይሄ ድንጋይ አይሆነንም፣ ወልጋዳ ነው፣ ጣል ጣል ሲባል ድንገት መጨረሻ ላይ ቤቱ ተሰርቶ ተሰርቶ ለዚያ ድንጋይ ብቻ የሚሆን ቀዳዳ ይቀራል። ይገርማችኋል። ከዚያ በኋላ እስቲ ያን ድንጋይ አምጡ ሲባል ሄዶ ግጥም ይላል። ግንበኞች የናቁት ድንጋይ ለትክክለኛ ቦታ ሊውል ይችላል። በሰው ዘንድ የተናቀ ሰው እግዚአብሔር አክብሮት መፍትሄ ሊያመጣ ይችላል። ያልታሰበ ሰው። የእኛ ድርሻችን ማን ይሆን ነፃ የሚያወጣን፣ ማን ይሆን ሰላም የሚያመጣልን ሳይሆን ዝም ብለን እኛ ወደ እግዚአብሔር መዞር ነው። እኛ የእግዚአብሔርን እንሰራለን፣ እግዚአብሔር የእኛን ይሰራል። በኋላ ምን ተደረገ? የሙሴ ልጅ ልትታጠብ ወንዝ ልትዋኝ ወደ ባህር ሄደች። ደግሞ እግዚአብሔር ቸር አይደል? የእሷን ማህፀን ደግሞ ዘግቶት ነበር። መካን ነበረች። እንኳን መከነች በእውነቱ እሷስ። ምክንያቱም ባትወልድ ልጅ ቢኖራት ኑሮ ሙሴን ባህር ስታገኘው አንቃ ትጥለው ነበር እንጂ የሰው ልጅ አትወስድም ነበር። መካን ስለሆነች ኧረ ይሄን ልጅ እኔ ወስጄ ላሳድገው አለች። ተመስገን። ሙሴን ታቅፋ ወሰደችው። ታዲያ እኔ ጡት የለኝ ማን ያጠባልኛል? የሙሴ እህት ሌላ ሰው መስሏ አዲስ ነገር ሲከሰት ክብብ ክብብ እንደሚል ሰው እሷም አብራ ክብብ ብላ ነበረ። መችስ በዚህ በእስራኤል ልጅ የሞተባት አራስ ሴት አትጠፋ፣ ፈልጌ ልጥራልሽ አለቻት። ጥሪልኝ። እናቱን ጠራችለት። ከነ እናቱ ሙሴ ቤተ መንግስት ገባ። ከዚያ በኋላ የፈርዖንን እንጀራ ግጥም አድርጎ እየበላ፣ የፈርዖንን ስጋ እየበላ፣ የፈርዖንን ጠጅ እየጠጣ ለፈርዖን ገዳይነት አደገ። የፈርዖን ጠላት በፈርዖን ቤተ መንግስት አደገ። የእስራኤል ነፃ አውጪ በቤተ መንግስት በጠላቶቻቸው ቤተ መንግስት ያድግ ነበረ። እግዚአብሔር ከየት ሰው እንደሚያስነሳ አይታወቅም፣ ሰዎችም አያውቁትም። ከዚያ በኋላ ይህ ሰው በዚህ አደገ አደገና ተመልከቱ፣ ሙሴ ክንደ ብርቱ ነው። እናቱም ሶስት ነገር እየነገረች አሳድገዋለች። የሀገር ፍቅር ትነግረው ነበር። የወገን ፍቅር ትነግረው ነበረ። የሃይማኖት ፍቅር ትነግረው ነበረ። የሀገር ፍቅር እዚህ ተመቸኝ ብለህ ሀገርህን እንዳትረሳ፣ ሆዳም እንዳትሆን፣ ሀገርህ ያቺ ድርቅ መጥቷት ጥለናት የመጣናት እስራኤል ናት።
አሁን ተመቸኝ ብለህ፣ ሹመት ይሰጡኛል ብለህ፣ ዘመን ሰጥቷቸዋል መስለህ ወገኖች እነዚህ ጠማሞች እንዳይመስሉ፣ የአንተ ወገኖች እነዚህ የተጨቆኑት ሕዝቦች ናቸው። ሆዴን ተመቸኝ በላው ጠጣው ብለህ እነዚህ ጣዖታት አማልክትህ እንዳይመስሉ አምላክህ እግዚአብሔር ነው እያለች አንተ የአብርሃም ዘር ነህ እያለች አሳደገችው። የሀገሩን ፍቅር፣ የወገኖቹን ፍቅር፣ የሃይማኖቱን ፍቅር ይዞ አደገ። ከዕለታት አንድ ቀን ሙሴ ሲንቀሳቀስ ግብፃዊው የእንዶድ ታውቃላችሁ ምዕመናን? አታውቁም? እንዶድ የልብስ ማጠቢያ ቅጠል ነው። ገበሬው አሁን እንግዲህ ዛሬስ ገበሬውም እንደምንም ተበድሮ ሳሙና አያጣም። ድሮ በእንዶድ ነበር የሚታጠብ። እኔም አጥቤበታለሁ። እና በእንዶድ ነው ገጠር ጋቢ የሚታጠበው ማለት ነው። ተቆጥቦ ነው ለዚያው። እና እስራኤላዊ በሚያጥብበት እንዶድ ግብፃዊው ቀምቶ ጊዜ ሰጠኝ ብሎ ያጥብበታል። ሙሴ ሲያይ እንዲህ አንተ ለምንድን ነው በሰውየው እንዶድ ያለፋበትን ልብስ እንኳን በእንዶዱ ቆዳውን ገፍፌ ልብሴን ባጥብበት ደግሞ አንተ ምን ቤት ነህ አለና ሙሴ ዘወር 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 አለና ክንደ ብርቱ ነው ሙሴ። አንገቱን እንቅ አድርጎ ያንን ግብፃዊ ፈጨው፣ ካሸዋ ደፍኖ ሄደ። ኋላ ደግሞ በሌላ ቀን ደግሞ ሄደና እስራኤላውያን እርስ በርስ ሲጣሉ አገኛቸው። እናንተማ ወንድማማቾች አይደላችሁ፣ ደግሞ እናንተም ትጣላላችሁ አለ። ምን አገባ ደግሞ እኮ ሰው እኮ ጥጋቡ እናንተ ምን አገባ አንተ? ወይስ ደግሞ ትናንትና ግብፃዊ እንደገደልከው እኔንም ልገለኝ ነው አለው። አሃ ይሄ ነገር ተሰምቷል እንዲህ አለ ሙሴ። ይሄ ነገር ተሰምቷል ለካ ማን ተናግሮ ነው ቢሉ ይላሉ አባቱ፣ አመስጋኝ አማሳኝ እንዲሉ ትናንት እኮ ሙሴ ባይኖር እኮ ያ ሰውዬ ገሎኝ ነበር ብሎ አውግቶ ያ ሰውዬ ችግር እኮ ነው እኮ አሁን እኛንም የፈታን ወሬ እኮ ነው ማለት ነው። ገና አንዲት እቅድ ከመታቀዳችን በኢንተርኔት ከዚህ በኋላ ኢትዮጵያን ነፃ ለማውጣት እንዲህ አይነት እቅድ አቅደናል በፌስቡክ ሰይጣን አቅዳችኋል ጥሩ ነው ብሎ በሶስተኛው ቀን ያፈርሰዋል። ሌላ እቅድ ደግሞ ያሳቅዳል። ትክክለኛ ሰው ዝም ብሎ ነው የሚሰራ፣ ወሬ አያወራም። ስራውን ሲጨርስ ነው የሚናገረው። አመስጋኝ አማሳኝ ነው። እገሌ እንዲህ ባያደርግልን ኑሮ አይባልም። ያንን ያመሰግነውን ሰው ልናስገድለው እንችላለን። ከዚያ በኋላ ተመልከቱ፣ ሙሴ ወደ ኮሬብ ተራራ ሄደ። በዚያ በኮሬብ ተራራ ሄዶ ሙሴ እግዚአብሔር ከቁጥቋጦ ጋር በቁጥቋጦ ላይ እሳት እየነደደበት እሳቱ ቁጥቋጦውን ሳይበላው፣ ኦሪት ዘጸአት ምዕራፍ 3 ላይ እሳቱ ቁጥቋጦውን ሳይበላው ቁጥቋጦው እሳቱን ሳያጠፋው አየ። እግዚአብሔርም ምን አለው? ሙሴ የሕዝቤን ጩኸት ሰምቻለሁና ሂድና ሕዝቤን ከግብፅ ባርነት አውጣልኝ አለ። ምን ይዤ ነው የምሄድ አለ። ማን ላከኝ ብዬ ልሄድ? እግዚአብሔር ላከኝ ብለህ ሂድ። ምን ይዤ ልሂድ? ምንት ውስተ እዴከ፣ በእጅህ ምን ይዘሃል አለው። ኦሪት ዘጸአት ምዕራፍ 4 ላይ ሙሴ በእጅህ ምን ይዘሃል አለው። እንጨት አለ። እሷን በትር ይዘህ ሂድ አለ። አሁን አያችሁ፣ እግዚአብሔር የሌለንን ነገር አይጠይቅም፣ ያለንን ነገር ነው የሚጠይቀው። ፈርዖንን ለመግጠም እንዲህ ያለ መሳሪያ ግዛ፣ እንዲህ ያለ ሰይፍ ግዛ አላለው። እጅ ላይ የያዝከው ምንድን ነው? እንጨት። በቃ እሱን ይዘህ ሂድ። እግዚአብሔር የሚፈልገው ያለንን ነገር ነው። ምን አለን ልትሉ ይችላላችሁ። ቢያንስ ሃይማኖት አለን። ሃይማኖት ነው እንደሚያንሰው ትልቅ ሀብት እኮ ነው። ሃይማኖት አለን። አሁን ሁላችሁም በዚህ ዘመን እኛ ኢትዮጵያን የምናድናት ምን ይዘን ነው? ቤተ ክርስቲያንን የምንጠብቃት ምን ይዘን ነው ብትሉኝ እግዚአብሔርን ይዘን በሉ። እግዚአብሔርን ይዘን በሉ እስቲ። ከእግዚአብሔር በላይ ገንዘብ አለ? ከእግዚአብሔር በላይ ጋሻ አለ? ከእግዚአብሔር በላይ ኃያል አለ? እግዚአብሔርን ይዘን እንወጣለን። ባዷችን ምንም ሳይኖረን እግዚአብሔርን ይዘን። ጎልያድ እኮ ወደ ዳዊት ሲሄድበት ምንድን ነው ያለ? አንተ በጦርና በጋሻ ትመጣለህ፣ እኔ ደግሞ አንተ በምትገዳደረው በእስራኤል አምላክ ስም እመጣብሃለሁ። በጠጠር አሸንፈው። ከዚያ በኋላ ምን ሆነ? ወደ ሙሴ ልመልሳችሁና በትርን ይዘህ አለ።
በትሩን ሙሴ መታው። ሕዝቤን ልቀቅ ብለዋል እግዚአብሔር አለው። ቀጥታ ሂዶ ፈርዖን እግዚአብሔር ሕዝቤን ልቀቅ ብለዋል አለው ሙሴ። ዛሬም ፈርዖን ካለ እኔም እየተናገርኩ ነው እንዳቅሜ ማለት ነው። ካለ ነው እንግዲህ ካለ ፈርዖን እግዚአብሔር ሕዝቤን ልቀቅ ብለዋል አለው። ተመልከቱ የፈርዖን መልስ ደግሞ መኑ ውእቱ እግዚአብሔር ከመ እስምዖ፣ ለመሆኑ እግዚአብሔር ማን ነው? አያ ማን ነው ደግሞ እግዚአብሔር አለ። ዛሬም እግዚአብሔር ማን ነው እያሉ በቤተ ክርስቲያን የሚሳለቁ ፈርዖኖች አሉ። እግዚአብሔር ማን ነው እኔ የምሰማው? ለመሆኑ ቤተ ክርስቲያን ማን ናት? ምንድን ናት ብለው የሚንቁ እግዚአብሔር ማን መሆኑን በኋላ ያሳየዋል። እግዚአብሔር እንዲህ ያደርጋል አለና በትሩን ሲመታት የሙሴ በትር እባብ ሆነች። ይህንንማ የኔ ጠንቋዮች ያደረጉት የለ ብሎ ጠንቋዮችን ጠራ። ጠንቋዮችን ሲጠራቸው እነሱም በትራቸውን ሲመቱት እባብ ሆነ። ከዛ ሙሴ የራሱን በትር መልሶ እባብ የሆነችው በትር አደረጋት። እንዲያውም ምን እንደሆነ ታውቃላችሁ? ጠንቋዮች የፈርዖን ጠንቋዮች መጡና ምን አደረጉ? እባብ አደረጉ የራሳቸውን በትር። እኛም እናደርጋለን ብለው የሙሴ በትር እባብ አይደለች? ሄደችና የእነሱን በትር ልቅም ልቅም አድርጋ በላቻቸው። ከዚያ በኋላ ደግሞ መልሶ ሙሴ የራሱን በትር በትር አደረጋት። እነሱ አቃታቸው። ስለምን ያደርጋሉ መሰላችሁ? የዚህ ዘመን ጠንቋዮች ችግር መፍጠር ይችላሉ፣ መፍትሄ ግን አያመጡም። እንደዚያ ናቸው በእውነቱ ነው። የዚህ ዘመን ባይታውያን ሁሉ የሚያብድም ካለ ማበድ ይችላል። የዚህ ዘመን ባይታዊም እንደዚያ ናቸው። ችግር ነው የሚፈጥሩ እንጂ መፍትሄ አይፈጥሩም። ምን አይነት ችግር ነው የሚፈጥሩት? ሁልጊዜ የነሱ ጥገኛ እንድንሆን ነው የሚያደርጉት። ያለ እነሱ እንዳይሳካል አባ ገሌ ባይኖሩልኝ እኮ፣ ባይታዊ ገሌ ባይኖሩልኝ እኮ ሙቼ ነበር እኔ እስከ ዛሬ የምንል ደካሞች እንድንሆን፣ የሃይማኖት ብርቱ እንዳንሆን፣ እግዚአብሔርን እንዳንደገፍ፣ የነሱ ጥገኛ፣ የነሱ አጨብጫቢ፣ የነሱ አንጣፊ፣ የነሱ ሰጋጅ እንድንሆን የሚያደርጉት። ከስሜት ሳይሆን ከእምነቱ ናችሁ ከሰማችሁ ነው። በስሜቱ ናችሁ የምትሰሙኝ ከሆናችሁ ተመልከቱ፣ ቅናት ተጀመረ። በል ደግሞ አይ ቅናት አየ ምቀናስ በሆነ በተክለ ሃይማኖት በቀን ነው። በአቡነ ገብረ መንፈስ ቅዱስ አልቀናም እንዴ ከሆነልኝ፣ በዮሐንስ አፈወርቅ በቄርሎስ አልቀናም እንዴ? ሰው ላጨበጨበለት ሰው ነው እንዴ ምቀናው? ልብ ብላችሁ ከሰማችሁ እንደዚያ ነው። ችግር ይነግሯችኋል። እዩዋቸው ብዙ ሰዎችን በየቴሌቪዥኑ ስትሰሟቸው ምን እንደሚለው፣ ስራ ውለህ ስትገባ ሚስት ጋር ጠበኛ ጠበኛ ይልሃል። አዎ። ገንዘብ አልበረክትልህ ብሏል። አዎ። ቢሮ ውስጥ ከባልደረቦች ጋር ትጣላለህ። አዎ። ችግር ነው የሚዘረዝሩት ማለት ችግር ነው የሚዘረዝሩት ማለት ደግሞ የሁላችሁ ተመልከቱ፣ በደንብ ስሙኝ። እማምላክን የሰይጣንን ተንኮል እንዴት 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 እንደሆነ ማወቅ አለባችሁ። ሰይጣን ምን እንደሚያደርግ ታውቃላችሁ? አንተ ሰይጣን ውጣ ብያለሁ ሲለው ምን ያደርጋል መሰለህ? ይወጣል። ምንም ችግር የለበትም ሰይጣን ወደ ባሰ ችግር እየወሰደው እንደሆነ ስለሚያውቅ ማለት ነው። ጥሎት ይወጣና ከዚያ ምንድን ነው መሰላችሁ የሚያደርገው? ሲወጣ ምን ያደርገዋል? እሰይ እገሌ ያዳነኝ ይላል። በሌላ ቀን ኩላሊቱን ለቀም፣ መልሶ ደግሞ እዚያ ወገሌ፣ መልሶ ደግሞ ጨጓራውን ለቀም። እዩልኝ፣ ሰው የተከተሉ ሰዎች ምንጊዜም የእነዚያ ሰዎች ጥገኛ ናቸው። በእግዚአብሔር ግን ነፃነት እንጂ ባርነት የለም፣ ሁልጊዜ ማለት ነው። ይህንን የሚያደርጉት በነገራችን ላይ የእግዚአብሔር ቤተሰቦች ሰይጣን ችግር ማወቅ ይችላል፣ መፍትሄ ማወቅ አይችልም። ይሄ ከእግዚአብሔር ተፈቅዶለታል። ሰው ኃጢአት ሲሰራና ሲከፋ እግዚአብሔር ለሕዝቡ መቅሰፍት ሲያዝዝ ሰይጣን መስማት ይችላል፣ ተፈቅዶለታል። ይሄ ለምሳሌ እኔ ኃጢአት ስሰራ አባ ገብረ ኪዳንን ማክሰኞ ግደሉት ቢል እግዚአብሔር ሰይጣን ይሰማል። ከዛ ያን ደግሞ ለጠንቋዩ ይገልጥለታል። እዚያ ጠንቋዩ ይመጣና አባ ቤት ማክሰኞ ፍራ ይላል ይለኛል። ኋላ ተመልከቱ ምን ያደርጋል መሰለህ? ማዳን ግን አይችልም። ከዚያ ተመልከቱ እነ ሚካኤል እነ ገብርኤል ይገባና ኧረ አባን እባክህ አታጥፈው ዕድሜ ለንስሐ ስጠው ይላል ሲሉ እኔ ዘኋላ ሐሙስም ሳልሞት እንግዲህ በ9 በ10 መቅሰፍት ሁሉ ገሰጸው አልሰማም። 10ኛው መቅሰፍት ግን እግዚአብሔር መጨረሻ ላይ የሚሰማው ሲያጣ ምንድን ያደረገ?
አይ ዝንብ ሲመጣ እናንተ እኔ ራሱ እዚህ ውስጥ የተሰበሰብነው እናንተንም እኔንም ጨምሮ ግብፃውያንን የምንመስል ይመስለኛል ነው ይመስለኛል። ለምሳሌ ምን ያደርጋል እግዚአብሔር? ለፈርዖን ቅማል ያመጣበታል። ከዙፋኑ ላይ ቅማል፣ ከመሶቡ ላይ ቅማል፣ ከንጉሱ ካፉ ላይ ቅማል እንዲህ ያለ አመጣበት። ኧረ እባካችሁ እኔ እለቃችኋለሁ፣ ብቻ ይህን ቅማል አስወግዱልኝ። ቅማሉ ሄደ። ልቀቀን እንጂ ትቀልዳላችሁ። የግብፅን ፒራሚድ ማን ይሰራል? ቆይ ዝም ብለን እግዚአብሔር ጓጉንቸር አመጣ። ጓጉንቸር ትሪው ጓጉንቸር፣ መብሊያው መሶቡ፣ አልጋው ጓጉንቸር፣ ከንጉሱ ዘውድ ላይ ጓጉንቸር፣ እጁ ላይ ጓጉንቸር፣ አፉ ላይ ጓጉንቸር። ኧረ እባካችሁ ይህን ጓጉንቸር አውጡልኝ፣ እኔ ብቻ እንዲሁ እንጂ ትሄዱልኝ። ሲሄዱ ደግሞ አለቅ እንደኛ ማለት ነው። እንዲህ ያለ ጦርነቱ ማለት ጦርነቱ በዚህ ቦታ ደርሷል። እግዚኦ እንበል፣ እግዚኦ እንበል፣ እግዚኦ እንበል። መልሰን ንግባእኬ ኀበ ጥንተ ኃጢአት ነው የኛ ነገር ማለት ነው። ወደ ኃጢአታችን ዘወር፣ ወደ ሌብነታችን ዘወር፣ ወደ ክፋታችን ዘወር። ምህላ ይታዘዛል፣ ጾም ይታወጃል። ትንሽ በረድ ያለ ሲመስለን ወደ ክፋታችን መሄድ። ግብፃዊነት ማለት ይሄ ነው፣ ጨለማዊነት ማለት። ከዚህ አስተመልከቱ። ያልተባለ ተናካሽ ዝንብ አመጣ እግዚአብሔር። በዚህም አልተመለሰም። ንጉሱን ከዙፋኑ የሚነክስ ዝንብ አመጣ እግዚአብሔር። አረ ይሄ ዝንብ ይወገድ እንጂ እኔ ችግር የለም። አሁንም አልሆነም። የግብፃውያን ውሃ ደም ሆነ። አሁንም ደግሞ ውሃው ደም ሆነ። በዚህም አረም መጨረሻ ላይ እግዚአብሔር አይ እንግዲህ ያለ ሞት እነዚህ ሰዎች አይሰሉም አለና ሞት አመጣ። እኛንም እኮ እግዚአብሔር ስንት ማስጠንቀቂያ ሰጥቶን ነው መጨረሻ ላይ መስማት ስላቃተን ሞት የበዛብን። አሁን መጨረሻ ላይ የግብፃውያንን የበኩር ልጅ እገላለሁ ብሎ እግዚአብሔር እስራኤልን አስቀድሞ አስጠነቀቃቸው። ምን ብሎ? በግ ግዙ፣ ያንን በግ በምሽት እረዱት፣ ያንን በግ በምሽት እረዱና ተሰብስባችሁ ብሉ። ይሄንን በግ ራሳችሁ ላይ ቆብ ደፍታችሁ፣ እግራችሁ ላይ ጫማ አድርጋችሁ፣ ምርኩዝ ብትር ይዛችሁ፣ እንደገና ደግሞ ስትበሉ ሐሞት ነስንሳችሁ ያንን ብሉ። አጥንቱን እንዳትሰብሩ ተጠንቀቁ። ብሉና ከእናንተ የተረፈውን በእሳት አቃጥላችሁ ትደሩ። ከእናንተ ጋር ባሪያ አብሯችሁ እንዳይበላ ተጠንቀቁ። ስትበሉ በጣም እጅጉን እየተቻኮላችሁ ብሉት። ያንም ብሉና ደሙን ከበሩ ላይ እርጩት። ያንን ደም እያየ ሞት ይሸሽላችኋል። ደሙ ያልተረጨውን ሕዝብ ግን ይገላላል። እስራኤል በድብቅ እንዲህ አድርገው መከሩ። እንዲህ ጠላቶቻችን ክፉ ሲመክሩ ለእኛ መልካምን የሚያስመክር እግዚአብሔር የተመሰገነ ይሁን። እውነቴን ነው የምልህ። ፈርዖን ልብ ብላችሁ ስሙ። ሄሮድስ ክርስቶስን እገላለሁ ብሎ ሲያስብ ገብርኤል መጥቶ ደግሞ ዮሴፍን ሕፃኑን ይዘህ ሂድ ይውላችሁ። ከእነዚያ ቤት ሲመከር እግዚአብሔር ይመከራል። ፈሪ አትሁኑ ብቻ። እግዚአብሔር ቤት እንኳን እግዚአብሔር እኮ ፍየልም እንደዚህ አለች አሉ። የፍየል ልጅና የቀበሮ ልጅ አብረው ይውላሉ ይባላል። እና የቀበሮ ልጅ ከማን ጋር ውለሽ መጣች ትላታለች እናቷ። ከፍየል ልጅ ጋር። ሞኝ አፈር ያብላሽ፣ ለራት የምትሆነንን አንቀሽ አታመጫትም ነበር አለቻት። የበግ ልጅ ደግሞ ዛሬ ማን ጋር ውለሽ መጣሽ? ከፍየል ልጅ ጋር። አፈር ቢና ደግሞ ትብላሽ፣ ነገ እንዳትገናኝ። የቀበሮ እናት ናት። በይ ደግሞ ለነገ ለራታችን ይዘሽ እንድትመጪ። በበነገው የቀበሮ ልጅ የሆዷን በሆዷ አድርጋ የፍየል ልጅ አቤት ደህና አደርሽ አለቻት። እግዚአብሔር ይመስገን ብላ ይሆናል ነው መቼም አይደል? ከዚያሳ ነይ እንጫወት አለች። ከእናንተ ቤት የተመከረው እኛም ቤት ተመክሯል አለቻት ይባላል። በእውነቱ ማለት ነው። አንቺ የአንቺ እናት ይዘሽ ነይ እንዳለች የኔ እናት ደግሞ እንዳትበላሽ ብላኛለች። እርግጠኛ ሁናችሁ በዚህ በእግዚአብሔር መመካት የሚገባ ልጅ ሰዎች እንደሚመክሩ ሁሉ እንደሚዶልቱ ለእኛ ጥሩ ጥሩ ነገር እየተናገሩ ለእኛ ክፉ እንደሚመክሩ እግዚአብሔር ደግሞ ለእኛ መልካም ይመክራል። ሄሮድስን ሰይጣን ሲያስመክረው ዮሴፍን እግዚአብሔር ያስመክረዋል።
ለሄሮድስ ሰይጣን ሲገለጥለት ለዮሴፍ ገብርኤል ይገለጣል። ለክፉ ባለስልጣናት ዲያብሎስ ከተገለጠላቸው ለእኛ ገብርኤል እንደሚገለጥ ማወቅ አለባችሁ። ከዚያ በኋላ እንግዲህ ተመልከቱ፣ በእስራኤል እየተመከረ፣ በግብፅ አንሰዳቸውም ተመከረ፣ በእስራኤል ደግሞ እግዚአብሔር አወጣቸዋለሁ ብሎ መከረ። ማን እንደሚያሸንፍ እኒ ሌሊት መጣና ሞት መጥቶ ደም ያልተቀባውን፣ የበጉ ደም ያልተቀባውን ቤት እየመረጠ የበኩር የበኩር ልጇቸውን እያነቀ የእስራኤልን ሰው በሙሉ ጨርሶ አደረ። እስራኤል ግን የበጉን ደም ስለበሉ፣ በበጉ ደም ስለታተሙ ከቤታቸው ሞት ርቆላቸው አደረ። ፈርዖንም ውጡልኝ አላቸው። ወጡ። ምን በልተው? በግ በልተው። ከዚያ ሲወጡ እንደገና ደግሞ ከባህር ላይ ሲደርሱ ፈርዖን ተከተላቸው ሰራዊቱን ይዞ። ፈርዖን እድሜ የሌለው ነው። ትናንትና ለቆ ዛሬ ይከተላል። ምን ማለት እንደሆነ እነግራቸዋለሁ። ባህሩ ላይ ሲደርስ ምን አደረጉ? ምን ላድርግ ጌታ ሆይ ሲል፣ አይ ሙሴ በበትር በዚያች ምን ይዘሃል አላልኩህም አለው። አዎ በዚያች በያዝካት ብትር ቀድሞ የፈርዖንን እባብ የበላችልን ብትር በዚያች ባህሩ ምታው። ባህሩ ተከፈልላቸውና ተሻገሩ። ተሻገሩላቸው። ፈርዖን መጣ። ፈርዖን ሲመጣ ፈርዖን ጫፏ ላይ ሲገባም ዝም፣ መሀል ላይ ሲገባም ዝም፣ ተስተካክሎ ከነ ሰራዊቱ ሲገባ ሙሴ ባህሩን ምታው አለው። መታው። ፈርዖን ከነ ሰራዊቱ ሰጠመ። እስራኤል ተሻገሩ። ከዚህ በኋላ እግዚአብሔር መና ከደመና እያወረደ፣ ውሃ ከጭንጫ እያፈለቀ፣ በደመና እየጋረደ ርስት አወረሳቸው። ስሙ ለዘላለም የተመሰገነ ይሁን። ትርጉሙን ተናግሬ ብቻ ትምህርቴን ጠነቅቃለሁ። ትምህርቱን ትርጉሙን ብቻ ልንገራችሁ። ሙሴ የተባለ ክርስቶስ ነው። እስቲ ክርስቶስ በሉ። ማን አላችሁኝ? አዎ። በማን የተመሰለ? በሙሴ። በሙሴ የተመሰለ ክርስቶስ ነው። ክርስቶስ የተወለደ መቼ ነው? ሙሴ የተወለደ በምን አይነት ዘመን ነው? ወንድ ልጅ ወንድ ልጅ በሚገደልበት ዘመን ሙሴ ተወለደ። ክርስቶስ በተወለደበትም ሰዓት የ2 ዓመት ሕፃናት እየተገደሉ ነበረ። ስለዚህ ክርስቶስ በሞት ሰዓት፣ ሙሴ በሞት ሰዓት ተወልዶ ከሞት ነፃ ወጣ። ክርስቶስ ደግሞ በሞት ዘመን ተወልዶ ሕይወትን ሰጠን። የክርስቶስ ልደት ለእኛ የሞት ዘመን ነበረ። ኋላ ልደቱ ግን ሕይወት ሆነን። ሙሴ ምን አደረገ? ባህር ውስጥ ተጣለና ተረፈ። ክርስቶስም በጥበቡ ተረፈ። የሙሴ ታንኳ የተባለች የክርስቶስ ጥበብ ናት። በገዛ ጥበቡ በ2 ዓመቱ ሳይሞት ቆይቶ በ33 ዓመቱ ተሰቅሎ አዳነን። ሊቃውንቱ ደግሞ ሲተረጉሙት የሙሴ ታንኳ፣ ሙሴን ያተረፈችው ታንኳ ወንጌል ናት። ዓለም ባህር የተባለ ዓለም ነው። ባህር ወደ ነፈሰበት እንደሚዋልል ይህ ዓለምም ወደ ተመቸው ሲዋልል ይኖራል። ወደ ተሾመና ወደ ተመቸው ሰው። ከዚህ ነፃ የሚያወጣን ታንኳ ሕግ ነው ይላሉ። ወንጌልን መፈጸም፣ ጥበብ መንፈሳዊት ናት ይላሉ። ከዚህ ዓለም ጥበብ፣ ከዚህ ዓለም ፍልስፍና፣ ከዚህ ዓለም ውሸት፣ ከዚህ ዓለም ክደትና ተንኮል ነፃ የሚያወጣን ታንኳችን መርከብ የተባለው ምንድን ነው? ወንጌል ነው፣ ሕግ ነው። እርግጠኛ ሆኜ አምኜ የምነግራችሁ አሁንም እዚህ ውስጥ ሕግ የምንፈጽም ከሆን፣ ነገ ጀምረን ሕግ በሚለን ከኖርን፣ ሕግ ስል እኔ የክርስቶስን ሕግ ማለት ነው። ያንን እየፈጸምን ከኖርን የሰው ሕግ ትክክለኛም ይኖራል፣ ስሁትም ይኖራል። በዚያ ነፃ ወጥ። ሌላስ ሙሴ በፈርዖን ቤተ መንግስት ነው የተወለደው። ክርስቶስ ደግሞ የተወለደው ይህ ዓለም የዲያብሎስ ግዛት በነበረበት ጊዜ ነው። ወይመጽእ መልአኩ ለዝንቱ ዓለም ብሎታል። የዚህ ዓለም ገዥ ይመጣል ብሎታል። ሰይጣን የዚህ ዓለም ገዥ ይባላል። የዚህ ዓለም ገዥ ይመጣል፣ በእኔ ላይም ምንም አያገኝም ተባለ። ኢየሱስ ክርስቶስ በሄሮድስ የሚገርማችሁ ሲወለድ እስራኤል በባርነት ሳሉ ማን ተወለደ? ሙሴ ተወለደ። ክርስቶስም በተመሳሳይ መልኩ እስራኤል በሮማውያን ቅኝ ግዛት ስር በነበሩበት ጊዜ ተወለደ። ምን ማለቱ ነው? ከኃጢአት ባርነት ላወጣችሁ መጥቻለሁ ለማለት በባርነት ዘመን የተወለደው ከዚህ የተነሳ ነው።
እስራኤል በቄሳር ትእዛዝ በሚቆጠሩበት ሰዓት የተወለደው እናንተን ከባርነት ቁጥር አውጥቼ ከነፃነት ቁጥር ልቆጥራችሁ መጥቻለሁ ለማለት ነው። ያ ነው ክርስቶስ ማለት። ሙሴ 30 ዓመት ሲሞላው ሕዝቡን መጎብኘት ጀመረ። ልብ ብላችሁ ስሙማ። ፈርዖን ሳያውቅ የፈርዖን ጠላት ከቤቱ ያድግ ነበረ። ሰይጣን ሳይጠረጥር የሰይጣን ጠላት ክርስቶስ በዚህ ዓለም አደገ። በናዝሬት እየተመላለሰ ሰው መስሎ ሰው መስሎ እየታዘዘ እየደከመ እየወጣ እየወረደ እናቱ አንድ ጊዜ በጎኗ አንድ ጊዜ በጀርባዋ እያዘለችው ስትሰደድ ሲደክማት ደግሞ እስኪ ጥቂት አግዘኝ እያለችው የ2 ዓመት ልጅ ድንኩል ድንኩል እያለ ሲደክመው ደግሞ የቀሚሷን ጫፍ ይዞ እዘይኝ እያለ እያለቀሰ አምላክ እንዲህ ብሎ አደገ። እንዲህ ብሎ አድጎ ሰይጣን ግን ይሄን አላወቀም። ልክ በደንብ አድርጋችሁ ሃይማኖታችሁ እንዲገባችሁ ከፈለጋችሁ የእስራኤል ነፃነት የፈርዖን ጠላት ሲያድግ ፈርዖን እውቀት እንዳልነበረው የእኛ ነፃነት የዲያብሎስ ሞት የሆነው ክርስቶስ በዚህ ዓለም ሲኖር ሰይጣን አላወቀውም። ሰይጣን እንዳላወቀው ሁሉ የሰይጣን ልጆች የሆኑ ሁሉ ክርስቶስን ሳያውቁ በክርስቶስ እየተሰናከሉ ይኖራሉ ማለት ነው። ይህንን ይዞ ባለቤቱ ዮሐንስ ወንጌል ምዕራፍ 11 ላይ ብፁዕ ዘኢይትዐቀፍ ብየ፣ በእኔ የማይሰናከል ሰው ብፁዕ ነው አለ። ክርስቶስ ደካማ መስሎ የመጣው ሰይጣንን ለማሰናከል ነው። እኛ በዚህ እንዳንሰናከል ማወቅ ይጠበቅብናል። በኋላ ተመልከቱ፣ ሙሴ ተሰዶ ከሄደበት 30 ዓመት ሲሞላው ግን ሕዝቡን መጎብኘት ጀመረ። ልብ ብላችሁ ስሙ። 30 ዓመት ሲሞላው ሕዝቡን እስቲ ወጣ ብዬ ልያቸው ብሎ ሄደ። መድኃኔ ዓለም ኢየሱስ ክርስቶስ 30 ዓመት ሲሞላው እኛን በጥምቀት ሊጎበኘን ተጠመቀ። 30 ዓመት ሲሞላው ሙሴ ክንዱን በጠላቶቹ ላይ ማሳየት እንደጀመረ እውነተኛው ሙሴ ኢየሱስ ክርስቶስ 30 ዓመት ሲሞላው በጥምቀቱ በዲያብሎስ ላይ ስልጣኑን ማሳየት ጀመረ። በጥምቀት ቀጥቅጦ እስከሚጥለው ድረስ፣ በመስቀል እስከሚቀጠቅጠው ድረስ በጥምቀት ይቀጠቅጠው ጀመረ። አንተ ሰበርከ ርእሰ ከይሲ ወአንተ ቀጥቀጥከ አርእስቲሁ ለከይሲ በውስተ ማይ ይላል ቅዱስ ዳዊት። አቤቱ አንተ የእባቡን ራስ ሰበርክ፣ የዘንዶውን ራስም በውሃ ውስጥ ቀጠቀጥከው። መዝሙር 73 ላይ ነው የሚናገረው። የዘንዶውን ራስ በውሃ ውስጥ ቀጠቀጥከው። ሙሴ በ30 ዓመቱ የእስራኤላውያንን ጠላት ግብፃዊውን በክንዱ ብርቱ እንደቀጠቀጠው ክርስቶስ ኃያል እድ ጽንዕት መዝራዕት ልዕልት ያለው ኃያሉ ክርስቶስ እግዚአብሔር አሸናፊ እግዚአብሔር የሚባለው ክርስቶስ በጽኑ ስልጣኑ በኃይለ መለኮቱ በጥምቀት ተጠምቆ ጠላታችን ዲያብሎስን በውሃ ውስጥ ቀጠቀጠልን። እንዲህ አደረገ። ከዚያ አስተመልከቱ፣ ሙሴ 40 ዓመት ሲሞላው ፍጹም እስራኤልን ከባርነት ያወጣበት ጊዜ ነው። ክርስቶስ በአራተኛ ክፍለ ዘመኑ በዘመነ ወንጌል እኛን ነፃ ያወጣበት ጊዜ ነው። ሙሴ ከቁጥቋጦ ላይ እሳት እየነደደበት እሳቱ ውሃውን ቁጥቋጦውን ሳይበላው ቁጥቋጦ እሳቱን ሳያጠፋው አየ። እሳት የተባለ አምላክ ነው። ቁጥቋጦ የተባለች ድንግል ማርያም ናት። እሳቱ ቁጥቋጦውን እንዳላጠፋው ኦሪት ዘጸአት ምዕራፍ 3 ላይ እንደተነበበው አምላክን ጸንሳ ሳለ ያልተለወጠች እሷ ናት። መለኮት ሥጋ ለብሶ የዕለት ጽንስ ሆኖ እሱን ጸንሳው ሳለ ያልተለወጠች ቁጥቋጦይቱን እሳቱ እንዳላቃጠላት መለኮት ያልለወጣት። ኢሳይያስ ምን ብሎ ይናገራል? ለመሆኑ ከኛ መካከል እሳትን መታቀፍ የሚችል ማን ነው ይላል። የለም። ድንግል ማርያምን መስሎስ አምላክን በከንፈሩ የሳመ ማን ነው? በማኅፀን የወሰነስ ማን ነው? በጀርባስ ያዘለ ማን ነው? አሁን ተመልከቱ። አንድም ይላሉ አባቶቻችን እሳት የተባለ ተመልከቱ፣ እሳት የተባለ ቄርሎስ እንደመሰለው ቃል ነው። ቁጥቋጦ የተባለ ክርስቶስ ከድንግል ማርያም የለበሰው ሥጋ ነው። እሳት ቁጥቋጦውን እንዳላጠፋው ክርስቶስ ሰውነቱን ቃል ሰውነቱን መለኮት ሰውነትን አልዋጠውም፣ አልመጠጠውም። ቁጥቋጦው ሰውነቱን ቁጥቋጦው እሳቱን እንዳላጠፋው ክርስቶስ ሰው መሆኑ ከአምላክነት አላሳነሰው። አምላክነቱ በሰውነት አልተለወጠም፣ ሰውነቱ በአምላክነት አልተለወጠም ማለት ነው። ይሄ ነው ተዋህዶ ማለት ነው። አምላክ ሲሆን ጌትነቱ ወደ ደካማነት በደካማ ስጋ ምክንያት አልተለወጠም። እንደገና ደግሞ ደካማ ስጋ የነበረው አምላክን ሲዋሃድ ስጋ ጨልጦ ጠባዩን ትቶ ያገኘው ከተዋህዶ ነው። ነገም ደግሜ ደጋግሜ እናገራለሁ እስከ ዘላለሙ ድረስ የሀገራችንም የዓለምም የነፃነት ምንጭ ተዋህዶ ናት። በእውነቱ ማለት ነው። ያለ ተዋህዶ ነፃነት የለም። ያለ ተዋህዶ ሰላም የለም። ሰላም የመጣው በተዋህዶ ምክንያት ነው። ሰላም የመጣው ከቁጥቋጦይቱ እንደሆነ ሰላማዊ ክርስቶስ የተወለደው ከእውነተኛይቱ ዕፀ ጳጦስ ከድንግል ማርያም ነው። እመቤታችን የሰላማችን ሀገር ናት። የነፃነታችን ሀገር ናት። የደህንነታችን እናት ናት። ስለዚህ ምን እንላታለን? ተፈሥሒ ኦ ዘንስእለኪ ዳኅና ኦ ቅድስት ምልዕተ ክብር ድንግል በኩሉ ጊዜ ወላዲተ አምላክ እሙ ለክርስቶስ። ዘንስእለኪ ዳኅና ኦ ቅድስት ምልዕተ ክብር ድንግል በኩሉ ጊዜ፣ ደህንነትን የምንለምንሽ ክብርን የተመላሽ ቅድስት ሆይ ደስ ይበልሽ እንላታለን። ደህንነትን የተመላሽ የምንለምንሽ ድነተ ሥጋ ድነተ ነፍስ ከአንቺ የሚገኝ፣ ከዚያች ቁጥቋጦ የእስራኤል ደህንነት እንደተገኘ ከድንግል ማርያም የእኛ ደህንነት ተገኝቷል። የእኛ ሰላም የመጣው ከእሷ ነው። እንዲህ ይላል፣ እምዕፀ ጳጦስ ወፅአ ቃል ወፈነዎ ለሙሴ ውስተ ምድረ ግብፅ ከመ ይስብክ ግዕዛነ ለሕዝቡ እምግብርናተ ፈርዖን ወእምኔኪ ወፅአ ቃል ወፈነዎሙ ለ12ቱ ሐዋርያቲሁ ከመ ይስብኩ ግዕዛነ ለኩሉ ዓለም እምግብርናተ ዲያብሎስ ይላል። እንዲህ ብሎ የሚናገረው ማን ነው? ኢትዮጵያዊ የድንግል ማርያም ወዳጅ ኢትዮጵያዊ ቄርሎስ አባ ዘጊዮርጊስ ዘጋስጫ ነው። በአርጋኖን መጽሐፉ ሲናገር ድንግል ማርያም ሆይ ከእስራኤል ከዚያች ቁጥቋጦ ከፈርዖን ባርነት ነፃ ይወጡ ዘንድ ለሕዝቡ ሰላም እንዲሰብክ ሙሴን ይልከው ዘንድ ከዚያች ቁጥቋጦ የነፃነት ቃል ወጣ። ከአንቺ ደግሞ ከዲያብሎስ ባርነት ነፃ እንዲወጡ ለሕዝቡ ነፃነትን ይሰብኩ ዘንድ 12ቱን ሐዋርያት የላካቸው የነፃነት ቃል ከአንቺ ማኅፀን ተገኘ ብሎ ይናገራል። ስለዚህ ድንግል ማርያም የነፃነታችን ምንጭ ናት። ነገም ሁከቱን የምታጠፋልን እሷ ናት። ሁላችሁም ውዳሴ ማርያም ሳትደግሙ እንዳትውሉ በእመቤታችን ስም እለምናችኋለሁ። እንዲያ ካደረግን ሁላችንም ከእሷ ተጠግተን ሰላም እናገኛለን። ከዚያስ ምን ሆነ? ምን ሆነ? ይሄ ሁሉ ከተደረገ በኋላ ሄደ። እስራኤል እንዲወጡ በግ አበላቸው። ያ በግ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን በልተው ነው። በጉ የአንድ ዓመት ጠቦት ነበረ። ክርስቶስም በውርዛ በወጣትነት ዘመኑ ነው እሱም የተሰቀለ በ33 ዓመት። ያ በግ ነውር የሌለበት ነጭ በግ ነው እንዲታረድ የታዘዘው። ክርስቶስም በአንደበቱ ሐሰት በሰውነቱ ክፋት የሌለበት ንጹሕ መስዋዕት ነው። ያን በግ በምሽት እንዲያርዱት ታዘዋል። ክርስቶስ በጨለማ ታስሮ ለእኔና ለእናንተ ሲል ተሰቅሏል። ያንን በግ ተሰብስበው እንዲበሉት ታዟል። እኛም በፍቅር ሁነን ሥጋ ወደሙን እንድንቀበል ታዘናል። ያንን በግ ተመልከቱ፣ ጫማ አድርገው እንዲበሉት ታዘዋል። እኛም በወንጌል አምነን ሥጋውን ደሙን እንድንቀበል ታዘናል። አሁን ነገ በዓል ማክበር ማለት ለክርስቲያን ጥምቀት ማክበር፣ ለክርስቲያን ልደት ማክበር ማለት መቁረብ ማለት ነው፣ ማስቀደስ ማለት ነው እንጂ ሆ ሲሉ ውሎ መጥቶ መተኛት አይደለም። በልቶ መውጣት ነው፣ ከባርነት መውጣት ነው። ከዚያ በኋላ ምንድን ነው የሆነው? ችግሩ እዚህ ላይ ነው። አሁን እዚህ ውስጥ ያለው ሰው ስንት ሰው ይሆናል? በግምት ስንት ይሆናል? ስንት ይሆናል ሲገምቱ? ስንት ትሆናላችሁ? 1000፣ 2000 ይሆናል። በቃ ተውት።
ጌታ ሲያስተምር የነበረ ስንት ሺህ ሰው እንደሆነ ነገራችሁ? 5000። እንዴት ይሰማቸው ነበር? ማይክ የለም የዛን ሰዓት። የሚሰሙት እሱ በችሎታው ስለሚያስተምር ነው። እኛ በስጋ ስለምናስተምር ደግሞ አናስተምር። ዋላ ዋላ አለ ቃሉ ይላል እንዲሰማ አድርጎ እሱ ሳይጮህ ሰዎቹ ካሉበት ይደርሳል። እኔ ግን ብጮህም አልሰማም። የፍጡር ነገር እንደዚያ ነው። ለማንኛውም የእግዚአብሔር ቸርነት ከሁላችን ጋር አይለየም። ከዚያስ ቆብ ደፍታችሁ ያንን በግ ብሉና ከባርነት ትወጣላችሁ ተባለ። ያ ቆብ ምንድን ነው? ክርስቶስ ብሉና ከባርነት ትወጣላችሁ አላቸው። በመስቀል የመኑና ስጋውን ደሙን አምናችሁ በልታችሁ ጠጥታችሁ ከባርነት ትወጣላችሁ ማለት ነው። አሁን ነፃ የሚያወጣ የክርስቶስ ስጋና ደም ነው። ከዚያስ ደግሞ ምን አደረጋችሁ? ተመልከቱ። እየቸኮላችሁ ብሉትም አላቸው። ነገ ሞታለሁ እያላችሁ ቁረቡ ማለት ነው። ቶሎ ሞታለሁ እያላችሁ ስጋው ደሙን ተቀበሉ፣ ተናዛችሁ ተቀበሉ ለማለት ነው። አጥንቱን እንዳትሰብሩት ማለት በመለኮቱ ሞት አለበት አትበሉ ማለት ነው። በመለኮቱ ሞት የለበትም፣ በስጋው ነው የሞተ። መለኮቱ ጠፋ አትበሉ ማለቱ ነው። በልታችሁ ከእናንተ የተረፈውን በእሳት አቃጥሉት ማለት ተምራችሁ ያላወቃችሁትን እግዚአብሔር ያውቃል በሉ ማለት ነው። ያላወቃችሁን በድፍረት አትናገሩ ማለቱ ነው። ከዚያስ ምን አደረገ? ደሙን ከበሩ ላይ እርጩት የተባለ በር የተባለ የክርስቲያኖች ከንፈራቸው ነው። ደሙን ከበሩ ላይ እርጩት ማለት አንደበታችሁን በክርስቶስ ደም አትሙት፣ ከበሩ ላይ የተረጨውን ደም እያየ ሞት ይርቅላችኋል ማለት የቆራቢ ሰው አፍ በስጋው ደሙ የታተመ ስለሆነ መቅሰፍት ያልፈዋል ማለት ነው። ከዚያ ውጭ አሁን በየሰፈሩ እየመጡ ምን እያደረጉ ነው? ይህም ባንዲራ ታዩታላችሁ። ሰዎች ምን እያሉ ነው? አሁን ቀይ፣ ቢጫ፣ አረንጓዴ አቤታችሁ ላይ ስቀሉ፣ አሁን መቅሰፍት ሊታዘዝ ነው ይላል። ውሸት። ይህን ምልክት ብታደርግ አትድንም። ደግሜ ደግሜ ነው የምነግርህ። ይሄ ቀይ፣ ቢጫ፣ አረንጓዴ ወስደህ እዚያ ብታደርገው በፍጹም አይዳንም። መዳን የሚቻለው በበጉ ደም ነው። የበጉ ደም የክርስቶስ ስጋና ደም ነው የሚያድነን። የእናቱ የድንግል ማርያም ምልጃ ነው። በቤተ ክርስቲያን በየቦታው እየተናገርኩት ነው። ወቅቱ አስቸጋሪ ስለሆነ ሰንደቅ ዓላማውን በየቤታችሁ የያዛችሁ ሰዎች ትድናላችሁ የሚሉ ሰዎች ስላሉ ነው። የቤተ ክርስቲያን ትክክለኛ ሰንደቅ ዓላማ የሚባለው የአምላክ ስጋና ደም፣ ወላዲት አምላክና ቅዱስ መስቀሉ ናቸው። ሶስቱ ናቸው። ይሄ ሰንደቅ ዓላማ ለሶስቱ ምሳሌ ስለሆነ ነው እንጂ በዓል ላይ የምንዘረጋው፣ ቤተ ክርስቲያን ላይ የምንዘረጋው በራሱ የሚያድን ስለሆነ አይደለም። የሚያድነን የክርስቶስ ስጋና ደም፣ የእናቱ ምልጃ፣ የመስቀሉ መከታነት ነው የሚያድነን። ከዚያስ ይህንን በልተው ወጡ። ስጋውን ደሙን ተቀብለን ከሞት ባርነት እንድንወጣ እግዚአብሔር ፈቃዱ ይሁንልን። ከዚያስ ከወጡ በኋላስ ምን አደረገ? ተመልከቱ። እንደገና ለቅቄያለሁ ያለ ፈርዖን ተከተላቸው። አይገርማችሁም? ሰይጣን አንድ ጸበል ስትጠመቁ ለቀኩ ለቀኩ ይላል አይደል? መልሶ ረቡዕ ከች። ፈርዖን ማለት እኮ ይሄ ነው። ለቅቄያለሁና ከች። ሰይጣንና ፈርዖን አንድ ናቸው። ፈርዖን ለቀኩ ይላል ይመጣል። ሰይጣንም ለቀኩ ይላል ይመጣል። ስለዚህ ምን ማለት ነው? በትሩን የያዙ ግን ያሸንፉታል። ብትር የተባለ የአምላክ መስቀል ነው። በዚያ መስቀል ባሕር ተሻገሩ። በክርስቶስ መስቀል ገሃነምን ተሻግረናል። በዚያ መስቀል ፈርዖንና ሰራዊቱ ሰጠሙ። በዚህ መስቀል ሳጥናኤልና ሰራዊት ሰጥመውልናል። መስቀል ኃይላችን ነው። መስቀል ጋሻችን ነው። መስቀል መከታችን ነው። አባ ገብረ ክርስቶስ የተባሉ አባት በረሃ ላይ ሲተኙ ምን እንደሚያደርጉ ልንገራችሁ። ምንም ነገር አያደርጉ። ከበረሃው ላይ ካሉበት አንድ ሌላ ሰው ይመጣል። አገኙት። ምን ሆነህ ነው? ፈርቼ ከምኑ ላይ ልተኛ፣ አውሬ ቢበላኝ፣ እዚህ አካባቢ ብዙ እባብ አለ አሉ። ተኛ አሉት። አስተኙና ዙሪያውን ክብ መስመር አሰመሩ። ከክቡ መስመር ላይ መስቀል መስቀል በጣታቸው አፈሩን ነው አፈሩን በቃ ተኛ እንግዲህ ምንም አትሆንም አሉት። ጠዋት ሲመጡ በጣም ነው የሚያስደንቃቸው። ጠዋት ሲመጡ በጣም ብዙ እባብና ዘንዶ ከቦ ከመስመሪቱ ሳያልፍ አገኙት። የሚገርማችሁ ማለት በመስቀል ምልክት አፈሩን ስላማተቡት ማለት ነው። ቤታችሁ ውስጥ ፍርሃት ፍርሃት፣ ጭንቅ ጭንቅ ካላችሁ መስቀል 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 አደረጋችሁ በግቢያችሁ ውስጥ ሁሉ መስቀል አድርጉበት። የመስቀል እንጨቱን አመሳቅላችሁ አቁሙበት። አይወድም ሰይጣን። ሰይጣን እንደ መስቀል አድርጎ የሚፈራው፣ እንደ እመቤታችን አድርጎ የሚፈራው የለም። ያንን አድርጎ ወጡ። ከዚህ በኋላ እግዚአብሔር እስራኤልን መና ከደመና አወረደላቸው። ደመናይቱ እመቤታችን፣ መናው እሱ። ውሃ ከጭንጫ አፈለቀላቸው። ጭንጫይቱ አለቲቱ እመቤታችን፣ ውሃው ኢየሱስ ክርስቶስ። መጨረሻ ላይ በደመና ጋረዳቸው ብያቸዋለሁ። ቀን በደመና፣ ሌሊት በእሳት። እሳት ሆኖ የሚመራቸውም ያው ደመና ነው። ይሄ ርዕሳችን ይሄን ነበረ። ቀን በደመና ሌሊት በእሳት መራቸው ነበር ርዕሳችን። ደመናው እስራኤል ወደ ከነዓን ሲጓዙ እጅግ በጣም አስጨናቂ ሐሩር በረሃ ስለነበረ ሰባት አይነት ደመና ነበር የሚመራቸው። አንዱ በኋላ ጠላት እንዳይከተላቸው ነው። አንዱ በፊት የሚያበራላቸው ነው። አንዱ ደግሞ ራቅ ብሎ ሄዶ ገደል ደልድሎ የሚቆያቸው ነው። እሾህ ለቅሞ እንቅፋት አስወግዶ መንገድ ጠርጎ የሚቆያቸው ነው። አንዱ በግራ ያደርጋል። በግራ የሚመጣ ጠላት እንዳያጠቃቸው፣ ከዱር የወጣ አውሬ እንዳይመታቸው፣ ሽፍታ እንዳያገኝ። አንዱ በቀኝ፣ አንዱ ደግሞ የሚረገጡት መሬት እንዳያቃጥላቸው ምንጣፍ ይሆንላቸዋል። አንዱ ደግሞ ምን ያደርጋል? በላያቸው ላይ የፀሐይ ሙቀት እንዳያቃጥላቸው ይጋርዳቸዋል። እንዲህ አድርጎ እግዚአብሔር ሌሊት ደግሞ እሳት ሆኖ እያበራ ይወስዳቸዋል። ሲያርፉ ደግሞ ከድንኳን ሆኖ መብራት ሆኖ ያሳድራቸዋል። እንዲህ ያለ ደመና ሰጥቶ እስራኤልን መርቶ ወደ ርስት አደረሳቸው። በአጭር ቃል ለመጨረስ ትምህርቱን ደመና የተባለች እመቤታችን ናት። ሰባት ደመና የተባለ ሰባት ጠባይዋ ነው። አራት የስጋ ጠባይ ያላት እንደኛ፣ ሶስት የነፍስ ጠባይ ያላት። በሰባት ደመና መርቶ ርስት እንዳወረሳቸው ማርያም ማለት መርህ ለመንግስተ ሰማያት ማለት ነው። መንግስተ ሰማያት መርታ የምታስገባ ማለት ነው ትርጉሙ። በታች እንዳያቃጥል እንደሚጠብቃቸው፣ በላይም እንዳያቃጥላቸው እንደሚጠብቃቸው ማርያም ታዕካ በምድር ወታዕካ በሰማይ። እመቤታችን ከምድር መቅሰፍትም ትጠብቀናለች፣ ከሰማይ መቅሰፍትም ትጠብቀናለች። ከቀን ወራሪ ከሌሊት ሰባሪም ትጠብቀናለች። በሰባት ደመና መራ። በየቀኑ ሲሄዱ ደመናው እንደሚመራቸው በየቀኑ ከልጇ የምታደርሰን የመንገዳችን መሪ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ሩቅ መንገዳቸውን እንደሚደለድላቸው የመንግስተ ሰማያትን ጉዞ በየቀኑ ከሚገጥመን ችግርም የምትጠብቀን ፊታችን ላይ ያለችው ደመና፣ ራቅ ያለውን ጎዳና የምትደለድልልን፣ የመንግስተ ሰማያትን እንቅፋት የምታስወግድልን፣ ዙሪያችን ከከበበን መከራ ነፃ የምታወጣን፣ የልጇ ኃይል ያደረባት የበረከት ምንጭ እውነተኛይቱ ደመና እመቤታችን ናት። ሙሴና አሮን እስራኤል በጠላትነት ተነስተው በድንጋይ ወግረው ሊገሏቸው ሲሉ ጋርዳ ያዳነቻቸው ደመና እመቤታችን ናት። ሁላችንም ከሞት መጋረጃ ጋርዳ ታድነን እመቤታችን። እንግዳማ እንዲህ ከሆነ ስንጠቀልለው ሰሞኑን በዓል ስናከብር አይታችኋል። ምን ይደረጋል? ለታቦታቱ ጥላ ይደረጋል። አይደለም? የላይኛው ደመና በሉ በሉ። አዎ፣ ይሄ ከላይ መቅሰፍት እንደሚያድነን ለማመልከት ነው። ክብረ እግዚአብሔርን የሚያመለክት ነው። ከዚያሳ ደግሞ አሁን ታቦታቱ በሚሄዱበት፣ ታቦታቱ ሲሄዱ በግራና በቀኝ ታቦቱና ሊቃውንቱ ብቻ የሚገቡበት እንዲህ የተሰራ ወጣቶች የምትሰሩት አለ። ይሄ ደግሞ የግራና የቀኙ ደመና በሉ ሁላችሁም። የግራውና የትኛው ደመና ነው? የቀኙ ደመና ምልክት ነው። ይህንን የሚያስረዳው በኋላ ደግሞ እንዲህ አጥር አለው። ደግሞ ማንም ሰው ዘሎ እንዳይገባበት የሚገረግሩ ወጣቶች አሉ ቁመው። የኋለኛው ደመና በሉ እንጂ እንዲህ ያለው ተመልከቱ። ፊት ለፊት ደግሞ የሚያስተባብሩ አሉ። የፊተኛው ደመና አትሉ? ራቅ ብለው ደግሞ በጣም የበዛውን ሕዝብ ወደዚያ ሂዱ ሂዱ መንገድ ጨምሩ የሚሉ ደግሞ አሉ። የፊተኛው ደመና በሉ እንጂ። ቀን ደግሞ ተሸክመው ምንጣፍ የሚያነጥፉ ወጣቶች አሉ። የታችኛው ደመና በሉ። አዎ፣ ከዚያ በኋላ ተመልከቱ። በዚህ ደመና መርቶ ርስት አስገባቸው።
በወጣቶቻችን ደመና ሆናችሁ ታቦቱን መርታችሁ አስተባብራችሁ ቤተ ክርስቲያን እንድታስገቡ አምላከ ቅዱሳን ይርዳን። አሁን እንዲህ ከሆነ እናንተ ወጣቶች መሪ ደመና ነው መሆን ያለባችሁ። አሁን ማድረግ የሚገባችሁ ነገር ይሄ ነው። አንዳንድ ጊዜ እዚህ ያላችሁ ምዕመናንም ለመንገር ታቦት ሲገባ መጀመሪያ አንዳንድ እናቶቻችን በተለይ በእናቶች ይበዛል። ታቦቱ ነካ አድርጓቸው እንዲያልቅ ቀደም ብለው ገብተው ከውስጥ የሚቆዩ እናቶች አሉ። ደግሞ ጎንበስ የምትሉም አላችሁ። ፈጽሞ ነውር ነው። ከታቦት አትቅረቡ፣ እድሜያቸው ያጥራል። እንዲያውም አሁን ቦታ ስለሚጠብ ነው እንጂ መጽሐፍ ቅዱስ የሚለው በሕዝቡና በታቦቱ መካከል 2000 ክንድ ርቀት ይኖር ነው የሚለው። በጣም መራቅ ነው የሚገባው። ፍጹም መቅረብ አይገባም። ይሄ መጽሐፈ ኢያሱ ምዕራፍ 1 ላይ ያለ የመጽሐፍ ቅዱስ ቃል ነው የምነግራችሁ። አይደረግም። ፍጹም ጥንቃቄ ያስፈልጋል። ራቅ ብላችሁ የምታስተባብሩም አስተባብሩ። ይህንን እንድታደርጉ የምታነጥፉት ምንጣፍ የምታነጥፉ ወጣቶችም ለበረከት እንዲሆንላችሁ ሳትጣሉ ቀን አንድ ሰውዬ ቀን ቀን ፎቅ እየሰራ እየዋለ ማታ በመዶሻ ቢያፈርሰው ሰውየው ጅል ነው ወይስ ጥበበኛ ነው? በሉ ጅል በሉሽ፣ ድገሙት። ራሳችሁን ነው እኮ ጅል የምትሉት። ስለዚህ ቀን ስትለፉ ውላችሁ፣ ስትዘምሩ ውላችሁ፣ ስታስተባብሩ ውላችሁ፣ ምንጣፍ ስትሸከሙ ውላችሁ ማታ ከሰከራችሁ እንደዚያ ሰውዬ በእናንተ ጅል አይደላችሁ። ጅል አትሆኑም። እናንተ በፍጹም ጅል እንዳትሆኑ። ማታ አትስከሩ፣ በሰፈር አትጣሉ፣ ዘፈን አትዝፈኑ። እንደ ደመናው አገልጋይ ነው መሆን ያለባችሁ። አባቶችንም አታሰቃዩ፣ አታሰቃዩ፣ አትግፉ። መጨረሻ ላይ አንድ ነገር ልንገራችሁ። ደመናው ሲሄዱ ይሄዳል፣ ሲቆሙ ይቆማል። ተመልከቱ። ከዚያ ትእዛዙ ግን የእግዚአብሔር ነው። ትእዛዙ የቤተ ክርስቲያን ነው እንጂ መሆን ያለበት የእናንተ መሆን የለበትም። መሪ ነው ገርጋሪ ነው የምትሆኑት? በሉላችሁ መሪ በሉ። አዎ ገርጋሪ አሳሪ መሆን የለባችሁ። ጠባቂና መሪ ነው መሆን ያለባችሁ። አፍራሽ መሆን የለባችሁ። ስለዚህ ታቦታቱን በጊዜ እንደሚገቡ እንዲገቡ ከታቦቱ ጋር ውላችሁ ከታቦቱ ጋር ግቡ እንጂ ቀን ቤት ስትጠጡ ውላችሁ መሸት ስል ከዘራ ከዘራን ይዘህ እየመጣ የምትጨፍር ወጣት ካለ እኔ ነግሬያለሁ፣ እግዚአብሔር ይቆጣባችኋል። እንዲህ አታድርጉ። ከእግዚአብሔር ጋር እንድንፈጽም አምላከ ቅዱሳን ይርዳል። ሌላው ደመናው ሲሄዱ ይሄዳል፣ ሲራመዱ ይራመዳል፣ ሲቆሙም ይቆማል። ወኢይሰስል። ተመልከቱ፣ ተመልከቱ። አምደ እሳት መዓልተ፣ ተመልከቱ፣ አምደ ደመና መዓልተ ወአምደ ብርሃን ሌሊተ ይላል። በቅድመ አዕይንቲሆሙ ለሕዝብ። ደመናው ሲሄዱ መንገድ የሚመራ ብቻ ሳይሆን ከድንኳኑ አይለይም ነበር። እስኪ በሉ ደመናው በሉ ከምን አይለይም? ከድንኳኑ። ጥሩ ክርስቲያን ማለት ታቦት ሲወጣ ታቦት ሲወርድ የጥምቀት ዕለት ከብክቦ የሚያወርድ፣ ታቦቱ ሲመለስ ታቦቱን ከብክቦ የሚመልስ ብቻ ሳይሆን ዘወትር ከቤተ ክርስቲያን የማይለይ ነው። ማለዳም ኪዳን የሚያስደርስ፣ ቤተ ክርስቲያን ሳይሳለም የማይውል፣ እሁድ ሳያስቀድስ የማይውል፣ ከንስሐ አባት የማይርቅ፣ ከስርዓተ ቤተ ክርስቲያን እንዳይለይ። ከዛሬ ጀምሮም ሌላ የምሰጣችሁ ተጨማሪ ትእዛዝ የጥምቀት ዕለት ብቻ ሳይሆን ከነገ ጀምሮ ሁላችሁም ጧት ጧት ቤተ ክርስቲያን እንዳትለዩ። ይህን ለማስረዳት ነው። ቸሩ መድኃኔ ዓለም በሰባት ደመና መርቶ እስራኤልን ከግብፅ ወደ ከነዓን እንዳስገባ፣ በእናቱ አዳምና ሔዋንን መርቶ ገነት እንዳስገባ፣ ታቦታቱንም በረድኤት ጠብቆ ሁላችን ጠብቆ መርቶ ወደ መንበረ ክብራቸው እንዲመለሱ የሰላም ጥምቀት የሰላም በዓል ያድርግልን። ሁላችሁንም በእናቱ መሪነት ሁላችሁንም እዚህ የተሰበሰባችሁትን ሁሉ እኔንም ጨምሮ መርቶ መንግሥተ ሰማያት ያስገባን።
እርግብና ዋኔ ዋኔን አብረው ዘመቱና ዋኔን እርግብ ደህና ገባች ዋኔን እኔን ገደሉና ዋኔን የዓለም መድኃኒትን ዋኔን በጀርባሽ።